በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ወላዲተ አምላክን ለድነት የሰጠን ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው፣ ስለ ምሕረቱ፣ ስለ በጎነቱ ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ የበዛ የአባቶቻችን አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እመ አምላክ እግዝእትነ ማርያም ድንግል እናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ዛሬ ከተከበሩ ሰሞኑን ካከበርናቸው በዓላት ይልቁኑ ነገ ከምናከብረው የእመቤታችን እግዝእትነ ማርያም ዓመታዊ የዕረፍት መታሰቢያ በዓል በረከት ለሁላችን ያሳትፈን። ዛሬ እንግዲህ የእመቤታችን ቅድስት ድንግል ወላዲተ አምላክ እግዝእትነ ማርያም ዓመታዊ የዕረፍት መታሰቢያ በዓሏን የምናደርግበት ዋዜማ ነውና ስለ እመቤታችን ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ ዕረፍት ጥቂት ነገር እንነጋገራለን። ስለ እመቤታችን ነው ትምህርታችን የሚሆነው። የትምህርታችን ርዕስ የሚሆነው ንባብኪ አዳም፣ አነጋገርሽ፣ ንግግርሽ፣ ቃልሽ ያማረ ነው በሚል ለተወሰኑ ደቂቃዎችን ተነጋግረን ዝክረ ቅዱሳን አንስተን ጸሎት፣ ምስጋና አድርገን እንጨርሳለን ማለት ነው። ቃሉን የምናገኘው በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 3 ላይ ነው። ከቁጥር 1 ጀምሮ ለማንበብ መኃልይ 4 ቁጥር 1 ላይ እንዲህ ይላል። ወዳጄ ሆይ፣ ወዳጄ ሆይ፣ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ከዝምታሽ በቀር ዓይኖችሽ እንደ ርግቦች ናቸውና። ጠጉርሽ በገለዓድ ተራራ እንደሚታይ እንደ ፍየል መንጋ ነው። ጥርሶችሽ ከመታጠቢያ ወጥተው እንደተሸለቱ፣ ሁሉም መንታ መንታ እንደወለዱ፣ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው፣ ቃልሽም ያማረ ነው ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቃልሽም ያማረ ነው፣ አነጋገርሽም ያማረ ነው፣ ድምፅሽም ያማረ ነው ይላል። መፍቀሬ ጥበብ ጠቢበ ጠቢባን ነቢየ ጽድቅ ወልደ ዳዊት ንጉሠ እስራኤል ሰሎሞን። ይሄን ቅዱስ አባቶቻችን መፍቀሬ ጥበብ ይሉታል። ጥበብን የወደደ፣ ጥበብን የወደደ ሲሉት ጥበብን የማይወድ ሰው ስላለ ነው። የጋራ የሆነ ነገር ማዕረግ ሆኖ አይሰጥም። ሁላችንም የምንችለው ነገር ማዕረግ አይሆንም። ጥበብን የማይወዳት ራሱ መፍቀሬ ጥበብ አይቴ ብሔራ ለጥበብ፣ ከሲራክ ጋር በስምምነት የጥበብ ሀገሯ። ደህና ዋላችሁ? ኧረ እንዴት ዋላችሁ? ጊዜ ዕረፍታ ለሶልያና የሚል መዝሙር ታውቃላችሁ? ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ እምዲበ ልዕልና፣ ወረደ ወልድ እምዲበ ልዕልና። ታውቁታላችሁ? እስቲ አንድ ጊዜ ሞክሩት። ጊዜ ዕረፍታ ለሶልያና እንዲህ በልልና እንዲህ በልልና እንዲህ በልልና እንዲህ በልልና እንዲህ በልልና ወረደ ወልድ እንዲህ በልልና እንዲህ በልልና እንዲህ በልልና እንዲህ በልልና እንዲህ በልልና እንዲህ በልልና ወረደ ወልድ እንዲህ በልልና። ጊዜ ዕረፍታ ለሶልያና። ሶልያና የተባለች እግዝእትነ ማርያም ናት። በግሪክ ልሳን በግሪክ ቋንቋ ሶልያና ብርህት ወርህ የበራች የጠራች ጨረቃ፣ ብርሃናዊት ጨረቃ እንደማለት ነው። ሶልያና ብርሃናዊት ጨረቃ፣ የበራች የጠራች ጨረቃ ማለት ነው። ጊዜ ዕረፍታ ለሶልያና፣ ሶልያና ድንግል ማርያም ባረፈች ጊዜ ወረደ ወልድ እምዲበ ልዕልና፣ ወልደ እግዚአብሔር ከልዕልና ከሰማያዊ ልዕልና ወረደ። ድንግል እናቱን ለመቀበል ወረደ። ምክንያቱም በድንግል ማርያም እረፍት ላይ የተደረገ ነገር ለፍጡር ከዚያም በፊት አልተደረገም፣ ከዚያም በኋላ አይደረግም በፍጹም። ብዙ እመቤታችን እረፍቷ ላይ የነበረው ክብር አልተነገረም። ለዚያ ነው ወልድ ወልደ እግዚአብሔር ከልዕልና ወረደ። ወደ ትምህርታችን ስንመለስ ሰሎሞንን፣ ቅዱስ ሰሎሞንን መፍቀሬ ጥበብ ይለዋል። ጥበብን የማይወዳት አለ። ለምሳሌ የዘመኑ ሰው፣ የዘመኑ ወጣት አይደለም ያልኩኝ፣ የዘመኑ ምንድን ሰው ሁሉም እኮ ከራስ እስከ እግሩ ትልቅ ትንሽ የለውም እኮ። አብዳን የሚለው መጽሐፍ የዚህን ዘመን ሰው ጨርሶ ነው። ቅዱሳኑን ደጎቹን ለይተን ትተን ግን በእድሜ ደረጃ መልካምነትን ከፍለን አናስቀምጠውም። አብዛኛው ልብ የሌለው ሰውን ብትቆጥሩት እድሜ ጠግቧል። እድሜ ጠግቧል፣ ልብ ግን አልጠገብም። እድሜ ጠግቧል፣ እውቀት አልጠገብም። እድሜ ጠግቧል፣ ደግነት አልጠገብም። በወጣቱ ብቻ መፍረድ አጓጉል ነው። ስለዚህ መፍቀሬ ጥበብ ማለት ጥበብን የሚወዳት ሰው፣ ጥበብን የሚወድ ሰው ሁል ጊዜ ስለማስተዋል ነው የሚጨነቅ። በሚነገረው ነገር ሁሉ ግር ብሎ አይሄድም። እስቲ እንደው በሞቴ እንዴት ዋላችሁ? እንዴት ዋላችሁ? የታገቱ ተማሪዎች ቁጥር ስንት ነው? ደህና ዋላችሁ? ስንት ነው የታገቱ ተማሪዎች ቁጥር? ንገሩኝ እንጂ። 17 ነው አይደለም? እንዴት አወቃችሁ? ንገሩኝ፣ እንዴት አወቃችሁ? ወሬ አምናችሁ። አይ ጉድ። እሺ፣ እነዛ ፎቶአቸው የተለጠፉት ትክክለኛ እነዛ የታገቱት ናቸው ወይስ አይደሉም? ሁሉ share አድርገው የለም። ለምን ዝም ትላላችሁ? Share አላደረጋችሁ? እኔም አድርጌያለሁ። ምንም ውሸት አያስፈልገው። ምክንያቱም ይታያል። ገብቼ በእያንዳንዳችን account ቢታይ share አድርገናል። እርግጠኛ ነኝ እነዛ ናቸው። ለምን መሰላችሁ? ጥበበኛ ሰው ምንጊዜም ሁልጊዜ ይመረምራል። ገባችሁ? ምን ይላል? ንገሩኝ እንጂ መርምሩ እስኪ እንመርምር። ሳይንሱን መርምሩ፣ ዜናውን መርምሩ፣ ፖለቲካውን መርምሩ። አትደንቁሩ፣ አንደንቁር። የጥበብ ወዳጅ መሆን ማለት ጥበብን የሚገልጥ እግዚአብሔር ነው። እንደ ሰው ግን ጥበበኛ ማለት መርምሮ የሚደርስ ነው። ዝም ብለህ ሰው የነገረን ሁሉ የምትሸከም ከሆነ አባቶቻችን እንዳሉት ነው የምትሆኑት። ቢጭኑት አህያ ቢለጉሙት ፈረስ የሚባል አይነት ሰው አለ አይደል? ሰውየው ያ መግለጫ የሰጠውን ሰውዬ በአባቶች ተረት እንዲህ ሲቀልዱበት ነበረ። ምን አሉ? ቢጭኑት አህያ ቢለጉሙት ፈረስ። ይሄ ምን ይባላል? ሰው በል የተባለውን የሚል ሰው እንደዛ ነው። አንተ ለምሳሌ አሁን 1 ሲደመር 1 እኩል ይሆናል 3። 3 በል እስቲ። ይሄን እኮ ነው ተው ያልኩኝ። እዚሁ ለዚሁ 1 ሲደመር 1 ስንት ነው? 2 አይደለ? በቃ 3 ስላለ ዝም ብለህ ተደረበ 3 ስላለ። እንደውም እኮ የገረመኝ አንድ ጊዜ ገነት ዘውዴ የምትባል ምንድን ሚኒስትር ነበረች? ትምህርት ሚኒስትር የነበረችው እግዚአብሔር ነፍሷን ይማር። አለች ሞታለች? አለች መሰለኝ። ለካ በዛኛው እዛ ጉድቧ ሄዳለች፣ እዛኛው በሰሜኑ አካባቢ። ለምን መሰላችሁ? የትምህርት ስርዓት ሲበላሽ አንድ ተጠያቂ ሰው እሷ ናት። ይህች ሀገር ላይ እኔ ጎጧ ዘሯ ምን ይሁን ምን ይሁን አላውቅም። እኔ እሷ አያገባኝም። እኔ ስለ ጎጧ አይደለም ማወራው፣ ስላበላሸችው ነገር ነው የማወራው። ግን በእሷ ዘመን አሁን ርዕሴ እሷ አይደለችም። የ4 ኪሎ እና የምን ኪሎ ነው የሚባል 6 ኪሎ፣ የ6 ኪሎ ተማሪ እንደምታውቁት የ social ተማሪ ነው የሚባል አይደለም። የ social ተማሪ ጠንቃቂ ነው፣ ወግ ያውቃል። የ4 ኪሎ ተማሪ እንዲያ እንዲያ ነው አሉ። ወሬው ተገላብጦ ከሆነ እንግዲህ ይህን የሚሰማ ሰው አርሞ የሆነ ግን እንግዲህ 4 ኪሎ እና 6 ኪሎን አቀያይሬ ከሆነ የኪሎ ባለቤቶች እነሱ ያስተካክሉ። እና አንደኛው ግቢ ቅሬታ አላቸውና ሆ እያሉ ትምህርት ሚኒስቴር እንደምታውቁት ወርዳችሁ ስትሄዱ ከምስካየ ኅዙናን ያው ቅርብ ነው። 4 ኪሎ ላይ ሄዳችሁ ማዞሪያ ላይ ታገኙታላችሁና እና መንገድ ላይ ያለው እንግዲህ 4 ኪሎ መሰለኝ መንገድ ላይ ያለውና አብሮ ተከትሎ ሆ እያሉ ገቡና ወይዘሮ አትሁን እዛ ያለ ሰራተኛ እስኪ ቆይ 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 ከ6 ኪሎ የመጣችሁ ወደዚህ ሁኑ፣ ከ4 ኪሎ የመጣችሁ ወደዚህ ሁኑ ነው፣ ከ5 ኪሎ የመጣችሁ ወደዚህ ሁኑ። ደግሞ 5 ኪሎ የሚባል አለ። እንግዲህ እናንተ አርሙት። እስኪ እናንተ 6 ኪሎ የመጣችሁ ምንድን ነው ችግራችሁ? እኛማ ምግብ አልተስተካከለልንም፣ እናንተሳ ምን ሆነን ነው ግን የመጣን? እንደነሱ እንዳይሉ ችግር የለም። እንደዚህ አይነት ወግ ሰምቼ አውቃለሁ። ከዛሬ ስንት ዓመት በፊት እንግዲህ ከ9 ወይ ከ8 ዓመት በፊት አዲስ አበባ እያለሁ እዛው አካባቢ ስለነበረ ስኖር የነበረ የተወሰነ ጊዜ አውርተውልኛል። ስለምን እንደምንቃወም እንኳን ማወቅ አለብን። Share የምናደርገው ነገር የእነዚህ ሴቶች እህቶቻችንና አብረዋቸው ያሉ ወንዶች ነገር ያሳዝናል፣ እንደ ሀገርም ያሳፍራል በጣም። ነገር ግን ምንም ያክል ቢያሳዝንና ቢያሳፍርም ቤተክርስቲያን ሳይቃጠል ብዙ ቤተክርስቲያን ተቃጥሎብናል አይደል? ከ35 በላይ ተቃጥሎብናል አይደል? ግን ያልተቃጠለ ቤተክርስቲያን ተቃጠለ ተብሎ ፌስቡክ ላይ ተጽፎ ያውቃል አያውቅም? ንገሩኝ እንጂ ያውቃል። ሶማሌ ላይ ኢትዮ ሶማሌ ላይ ቤተክርስቲያን ተቃጠለ። ፌስቡክ ላይ ሲዘዋወረው የነበረው የተቃጠለ ቤተክርስቲያን ፎቶ ግን ኢትዮጵያ ውስጥ ነው አይደለም። ለምን ውሸት share እናደርጋለን? መቃጠሉ እውነት ነው፣ ፎቶ ግን ስህተት ነው። እውነተኛው ፎቶ ካልተገኘ ለምንድን ነው? ምክንያቱም ያንን ፎቶ የለጠፈው ሰው እኮ የሰይጣን ባሪያ ነው። እኛ share የምናደርገው የሰይጣን መልእክት ነው። ለምን ሐሰተኛ ፎቶ share እናደርጋለን? ጥበበኛ ሰው ማለት ያዟት ምን የሚያደርግ ነው አልኩኝ? የሚመረምር መፍቀሬ ጥበብ ይባላል። ጠቢበ ጠቢባን ይባላል። ከጠቢባን የበለጠ ጠቢብ አልቦ እምቅድሜከ ወአልቦ እምድኅሬከ ተብሎ የተነገረለት ካንተም በፊት ካንተም በኋላ እንዳንተ ያለ ጥበበኛ ሰው አልተነሳምም አይነሳምም የተባለለት ነቢየ ጽድቅ ይባላል። እውነት የሆነ ትንቢትን የተናገረ ወልደ ዳዊት ይባላል። የደጉ ሰው የቅዱስ ዳዊት ልጅ ስለሆነ ንጉሰ እስራኤል ይባላል። ለእስራኤል ስለነገሰ 40 ዘመን ማለት ነው። በረከቱ ይደርብን። ይሄ ታላቅ ቅዱስ ነቢይ እና ንጉስ ትንቢት የተናገረላቸው ብዙ ቢኖሩም በጣም በትኩረት የተናገረላቸው ግን አራት አምስት ነገሮች አሉ። የመጀመሪያዋ ቤተ እስራኤል ናት። በሴት አንቀጽ የሚጠራት ቤተ እስራኤል ናት። መኃልየ ሰሎሞን ላይ የምትመለከቷት አብዛኛው ስፍራ ላይ በሴት አንቀጽ ተጠርታ ያያችኋት ቤተ እስራኤል ናት። ለምሳሌ ኢትዮጵያን አንተ ነው አንቺ ነው የምንል? ንገሩኝ እንጂ ንገሩኝ። ቅዱስ ዳዊት ምን አለ? ኢትዮጵያ እጆቿን ወደ ምን ንገሩኝ እንጂ እጅ ኢትዮጵያ ምን እጅ አላት? አያችሁ ምን ይባላል? በስመ ማህደር ይጼዋ ሀዳሪ። አሁን ኢትዮጵያ እጆቿን ሲባል በኢትዮጵያ ኢትዮጵያ ማለት ማን ነው? ህዝቦቿ፣ ሰዎቿ፣ ቅዱሳኖቿ፣ ደጎቿ። ስለዚህ ኢትዮጵያን አንቺ ብሎ ቅዱስ ዳዊት በሴት አንቀጽ ትንቢት እንደተናገረላት ቅዱስ ሶሎሞን አንድ የተናገረው አንቺ እያለ ለቤተ እስራኤል በሴት አንቀጽ፣ ከዚያ ለኢየሩሳሌም፣ ከዚያ ለወንጌል ተናግሯል። ለቤተ ክርስቲያን ቅድስት ተናግሯል። እኛ ግን ዛሬ ለጉዳያችን የምንፈልገው ፍጻሜው ስለ ድንግል ማርያም ነው። ቃልሽ ንባብሽ፣ አነጋገርሽ፣ ድምፅሽ ያማረ ነው። ንባብኪ አዳም፣ ቃልሽ አነጋገርሽ ያማረ ነው። እንዲህ ብሎ የተናገረላት ቤተ እስራኤል አለች። እንዲህ ብሎ የተናገረላት ምክንያቱም ቤተ እስራኤል ቃሏ የሚባሉ ነቢያት ካህናት ናቸው። ነቢያት ካህናት ወለላ የሆነውን ሕገ እግዚአብሔር ስለሚናገሩ የነቢያት የካህናት አንደበታቸው፣ ቃላቸው፣ ድምፃቸው፣ አነጋገራቸው፣ ንባባቸው ያማረ ነው፣ የሰመረ ነው። ለምን? የሚናገሩት የእግዚአብሔርን ነገር ስለሆነ። ለቤተ ክርስቲያን ቢሉ ንባብኪ አዳም የቤተ ክርስቲያን ቃሏ፣ ድምጾቿ ሐዋርያት፣ ሰማዕታት፣ ጻድቃን፣ ሊቃውንት ሌሎቹም ናቸው። ስለዚህ ቤተ ክርስቲያን ነው ቃሎችሽ ሐዋርያት ያማሩ ናቸው። ለምን? ቅድስት ሕግ ወንጌልን ይሰብካሉና። ሊቃውንት አንደበቶችሽ ያማሩ ናቸው። ለምን? ምስጢረ ሥላሴን ምስጢረ ሥጋዌን አመስጥረው አራቀው አስፍተው አምልተው አጉልተው ያስተምራሉና። ንባብኪ አዳም። እመቤታችን ድንግል ማርያምን ግን ንባብኪ አዳም ቃልሽ ያማረ ነው፣ የሰመረ ነው ድምፅሽ። እንዲያው ከመጀመሪያ የእመቤታችን ድምፅ የሰሙ ስንት ይሆኑ? እመቤታችን እረፍት ስናስብ ዛሬ የምናነሳው እመቤታችን ከተወለደች ጊዜ ጀምሮ 64 ዘመን ሲሞላት አንድም ቀን ስህተት የሆነ ነገር ተናግራ አታውቅም። ከልጅነቷ ከሕፃንነቷ ከእናቷ ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ ናትና መንፈስ ቅዱስ ዘወትር በሁለንተናዋ አለና ፈጽሞ ከሷ አንደበት ወጥቶ አያውቅም። ቅዱሳን ሐዋርያትን ብናደንቃቸው መንፈስ ቅዱስ ሳይወርድላቸው ጌታችንን ሊሰቀል ቢመጣ አትሰቀል፣ ፈጣሪ ሆኖ እያለ ኤልያስ ነው ኤርሚያስ ነው እስከ ማለት ድረስ ደርሰዋል። በአንደበታቸው ቅድመ ርደተ መንፈስ ቅዱስ ሰው ናቸውና ሕጸጽ ተገኝቷል። የነቢያት ቃል ምን ፍጹም ቢሆን አልፎ አልፎ እንደ ሰውነታቸው ትንቢት በማይናገሩባቸው ወራት አይጠፋም። ሊቃውንትም ቢሆን እንደዚያው። የድንግል ማርያም ግን ከጊዜ ልደታ እስከ ጊዜ ዕረፍታ 64 ዘመን ስትኖር ከአንደበቷ የወጣ ክፉ የለም። ከአዋልድ መጻሕፍትና ከቅዱስ መጽሐፍ ድንግል ማርያም የተናገረቻቸው ቃል ከአንደበቷ በወጣበት ጊዜ ሁሉ ምን እንደተናገረች እንመልከትና ንባብኪ አዳም ድንግል ሆይ ቃልሽ አነጋገርሽ ያማረ ነው። መጀመሪያ ግን ሶስቱን መጀመሪያ ቃልሽ ሲል ምን ማለት ነው? ያማረ ሲል ምን ለማለት ነው? ቃል ሲባል አንደኛ ድምፅን ይወክላል፣ ሁለተኛ ንግግርን ይወክላል፣ ሶስተኛ በንግግር ውስጥ የሚተላለፈውን መልእክት ይወክላል። ያማረ ነው ሲባል ለጊዜው ለሚሰማው ሰው ደስ ያሰኛል። ለፍጻሜው ግን ያማረ ማለት ሰምተውት ሕይወት የሚሆን ወደ እግዚአብሔር የሚያደርስ ነው ለማለት ነው። ንባብኪ አዳም አነጋገርሽ ቃልሽ ያማረ ነው። በምን እንጀምራለን? በምን እንጀምራለን? በድምጿ። ደህና ዋላችሁ። ሰባኪ ከሰባኪ ለምሳሌ ሰባኪ ለመስማት አንዳንዴ ድምፅ ትመርጣላችሁ አይደለም? በጣም ድምፁ እንዲያው ሰው ጆሮ የሚገባለት አንድ ሰባኪ ነበር አይደል? ነፍሱን ይማርና ዛሬ ጴንጤ ሆኖ church ከፍቶ በዛ ድምፁ ፈጣሪውን ሲበድል የሚውል አለ አይደል? ስሙን ንስሐ ይጥራውና አይ ቄስ ይጥራው አልልም። አንደኛ ስሙን ቄስ ይጥራው ይባላል። ደህና ዋላችሁ? አረ እንዴት ዋላችሁ? ከዚህ በላይ ማለት አትችሉም? የነፍስ አባት ንስሐ አባት አላችሁ አይደለም? ክርስትና ስማችሁን በጸሎት ጊዜ ይጠራሉ አይጠሩም? እና ስሙን ቄስ ይጥራው ይባላል። ነውረኛ ሰው ነው እንደሚል ደንቆሮ ማለት ይሄ ነው። በሱ ቤት ምን ብሏል? ሲሞት ፍትሐት ላይ እግዚኦ አዕርፍ ነፍሰ ገብርከ ገሌ ተብሎ ይጠራ ይሙት ነው። ስሙን ቄስ ይጥራው ማለት ይሙት ብሎ እርግማን እኮ ነው በሰው አስተሳሰብ። ግን አባባሉም ደግሞ አንድ ጸያፍ ነው፣ ሁለት ስህተት ነው። ቋንቋውን እንኳን እና ባህሉን ያልጠበቀ ነው። እኔ ግን ምን አልኩኝ? ያን ሰውዬ ስሙን ምን ይጥራው? ንስሐ ይጥራው። እግዚአብሔር ለንስሐ ሞት ያብቃው። ከሱ ጋር ስተው በሱ ምክንያት ስተው የወጡትን በሙሉ ለንስሐ ሞት ያብቃቸው። እኛንም ለንስሐ ሞት ያብቃን። አንዳንዴ ኦርቶዶክስ ውስጥ ስለተቀመጥክ የመንግስተ ሰማያት ቁልፍ የያዝክ እንዳይመስልህ። ካልሰራህባት እዚችም ሃይማኖት ሆነ ገሃነመ እሳት ትወርዳለህ። ድምፅ እንመርጣለን። ግን እኔ ከሰባኪያን መካከል ድምፁ በጣም የሚያምር እስኪ ሰባኪ ነገሩ ማን? እስቲ እንደው በሞት በጣም ድምፁ የሚያምር የምትሉት እንደው ህሊናችሁ ላይ የመጣውን አንዱን ጮክ ብላችሁ ተናገሩ። ዝብርቅርቅ ነው የሚል አውቃለሁኝ፣ ግን ጎላ ያለውን እኔ እሰማዋለሁ። አንድ ሁለት ሶስት ልበል መቼም እንደሱ ንገሩኝ። ማን ነው? ጳውሎስ መልካ ስላሴ። ጥሩ ነው። እሱም ጥሩ ድምፅ አለው። የሚገርማችሁ አይደለም ኢትዮጵያ ውስጥ የትም ዓለም ብታወዳድሩ እንደ የኔታ ሊቀ ሊቃውንት የሚያምር ድምፅ ያለው የለም። በስመ አብ። ሁሌም እንደምኝ ታውቃላችሁ፣ ስራ ቦታ ሰው እንዲሁ ለተወሰነ ቀን ጋዜጠኛ ባደረኳቸው ተመኝቼው ነው። እንዴት እንደሆነ ታውቃለህ? በጣም እኮ ነው ግሬስ ነው የሚባለው በእናንተ ቋንቋ። እንዴ መንፈሳዊ ጸጋውን ብቻ እኮ አይደለም፣ እንደ ሙያ ነው የምነግራቸው። የድምፅ ጉዳይ ስራዬ ስለሆነ ብዬ ነው። ጥሩ ድምፅ ያለውና የሌለው መለየት ስራዬ ነው። እና ለበዓል ጉዳይ record አድርገናቸው አሉ፣ record የተደረጉ archive ላይ አሉና አቤት ክብሩ፣ አቤት አቤት የእሳቸው ድምፅ እንደው በትንሽ ትንሽ ለአንዳንዱ ጋዜጠኛ ጠብ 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 ያደርጉለት የእውነቴን ፍዝዝ ነው የሚያደርግ። ብዙዎቻችሁ ስብከት ላይ የምትሰሙት ጮክ ሲባል እንደምታውቁት የተፈጥሮ የድምፅ ለዛ ምን ይሆናል? ይጠፋል። ተፈጥሮ ያ የንታን ድምጻቸውን ማወቅ ከፈለጋችሁ ወይ በግል አጫውቷቸው ከቤት ወይ ደግሞ record የተደረገውን ዝም ብሎ እንደዚህ በቃ interview ሲደረጉ ያለውን ድምጽ ብትሰሙ አቤት ክብሩ አይገኝም። እውነት ነው የምላችሁ። ድምፅ ያምራል ሲባል እንደዚህ ማለት ነው። በዘመናዊው ደግሞ በጋዜጠኝነት የምታውቋቸው ይኖራሉ። የእነሱን ስም እዚህ አልጠራም። የድምፅ ማማር ሲባል ግን እስኪ እናስበው፣ ቅዱስ ያሬድን እስኪ እናስበው። ቅዱስ ያሬድ ድምፁ እንዴት ያለ የነበረው። አሁን ዛሬ ለምሳሌ የኔታ ቀለመወርቅ ለምሳሌ እዚህ ያሉ የድጓ መምህሩ አቤት ጉድ፣ አቤት ሲጮሁ የእሳቸው ድምፅ እንዲህ ያማረ። ቅዱስ ያሬድ አባ ጊዮርጊስ ድምጻቸው ኧረ እንዴት ነበረ? በሬ እንኳን የሚያፈዝ ድምፅ እንዴት ያለ ነበረ። መንፈስ ቅዱስ ያደረበት እንግዲህ ከማማርም ማማር ደግሞ መንፈስ ቅዱስ ያደረበት ድምፅ። በነገራችን ላይ ለንግግር የሚያምር ድምፅ አለ፣ ለዜማ የሚያምር ድምፅ አለ። ለዜማ የሚያምረው ለንግግር ብዙ አይደለም። ለንግግር የሚያምረውም ለዜማ ብዙ አይደለም። ሁለቱ ያለው ጥቂት ነው የሚገኘው። የቅዱስ ያሬድ እንዲህ ካማረ ቅዱሳን መላእክት ሲዘምሩ ምንድን ነው የሚለው አባ ሕርያቆስ? ያስመይክሙ ቃለ መሰናቁ ዘሕፃናት ወማሕሌተ ዘመላእክት ብሎ ዘያጠልል አዕጽምተ ምንን የሚያለመልም ይለዋል? አጥንትን የሚያረሰርስ እንዴት ያለ ይሆን የመላእክት ድምፅ። ከዚህ ሁሉ በላይ ደግሞ የእግዝእትነ ማርያም ድምጿ እንዴት ያለ ይሆን? መጀመሪያ በአጸደ ሥጋ ሳለች ከቅዱሳን ሐዋርያት ከጌታ ጋር ስትነጋገር ድምጿ እንዴት ያለ ይሆን? እንዴት ያለ ይሆን? የመላእክት ድምፅ አጥንት ካለመለመ የእመቤታችን ድምፅ እንዴት ያለ ሊሆን ነው? እሰቡት እስቲ። መላእክት እኮ የእመቤታችን የሩብ ሩብ ክብር አይሆኑም። ድምጿ እንዴት ያለ ይሆን? ኋላ እንደገና በሰማይ ንባብኪ አዳም ሲል እስኪ ለድምጿ አስቀድመን እንተርጉመው ብዬ ነው። ድምጿ ቅዱስ ኤፍሬም ሶርያዊን ስታናግረው ሰላም ለከ ፍቁር ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ብላ ስትለው አመስግነኝ ወዳጄ ቅዱስ ኤፍሬም የልጄ ወዳጅ መጣሁልህ ስትለው እኔ ድምጿ ይህንን ይመስላል እንዳሌላችሁ አላውቀውም፣ አልሰማሁትም። የሰሙት ግን እንዴት እንዴት እንደሚል አንድ ቀን በሕይወተ ሥጋ እያለን እንሰማ ይሆናል። ምክንያቱም የሚሰሙ ደጎች አይጠፉም። ግን እነሱ ስላችሁ ደግሞ እዛ በዩቲዩብ ምናምን እንደምትንጨረጨረው ሴት እንዳይመስላችሁ የእውነቶቹን ማለት ነው። ዝም ብለህ በዚህ በዩቲዩብ መንጨርጨር አይደለም።
ትልቁ ልለው የምችለው የእመቤታችንን ድምጿን ለመስማት እግዚአብሔር ያብቃን። ይህንን ብዬ ነው የማልፈው። አንደኛ ድምጿ፣ ሁለተኛ ንባበኪ አዳም፣ አነጋገርሽ ያማረ ነው፣ ማለትም የሰውን ልቡና ደስ የሚያሰኝ ነው። እግዝእትነ ማርያም በዘመኗ ሁሉ ማንን የሚያስከፋ ንግግር አድርጋ ታውቃለች? ኢያቄም ወሐና ጋር 3 ዓመት ከ7 ወር ስትኖር የሚያስከፋ ንግግር ይኖራት ይሆን? አይ፣ ሕፃን ልጅማ ወትሮን እንኳን እግዝእትነ ማርያም ሕፃን ልጅ ምን የሚያስከፋ አነጋገር ይኖረዋል? 3 ዓመት ያልሞላው፣ 4 ዓመት ያልሞላው ሕፃን ምን ያስከፋል? እንዲያውም በኮልታፋ አነጋገሩ ደስ ያሰኛል፣ ያጫውታል እንጂ። ቤተ መቅደስ ከገባች ጀምሮ 12 ዓመት በቤተ መቅደስ ስትኖር ካህናትን፣ ሊቃነ ካህናትን፣ ዘካርያስን፣ ስምዖንን፣ ሌሎችን ሁሉ የሚያስከፋ ንግግር ምን አድርጋ ታውቃለች? ምንም። ከቤተ መቅደስ ወጥታ ከአረጋዊ ዮሴፍ ጋር ከመጽነሷ በፊት ጊዜ የለም። ከጸነሰች በኋላ ግን 9 ወር፣ ከወለደች በኋላ እንደገና 16 ዓመት ከአረጋዊ ዮሴፍ ጋር ስትኖር አረጋዊ ዮሴፍን ነው ወይስ አራት ወንድ ልጆቹን ነው? ያዕቆብን፣ ዮሳን፣ ይሁዳና ስምዖንን ወይስ ሴት ልጁን ሰሎሜን ነው? ማንን የሚያስከፋ ንግግር አድርጋ ታውቃለች? ማንንም። ለዚያ እኮ ነው ቅዱስ ዮሴፍ አረጋዊ ፈላስፋው ዮሐንስ መጥቶ ይህቺ ብላቴና ጸንሳለች መርምራት ብሎ አለው። ገብቶ ከመናገሩ በፊት ምን እንዳለው ታውቃላችሁ? እንኳን በተግባር በንግግር፣ እንኳን በንግግር በሐሳብ ክፉ ነገር አላውቅባት ማለት ቅዱስ ዮሴፍ አረጋዊ አላውቅባት። ለዚያ እኮ ነው አልብኪ ነውር ወኢምንትኒ በላዕሌኪ፣ ባንቺ ላይ አንዲትም ነውር በአሰራርም ቢሆን ባነጋገርም ቢሆን በአስተሳሰብም ቢሆን፣ እስኪ አስቡት፣ በቃሉ የማይስት ሰው ንዑድ ነው ይላል። አፉን መግራት የሚችል ማን ነው ይላል ሐዋርያው ቅዱስ ያዕቆብ። ዛሬ ክፉ ሳይናገር የዋለ ሰው እስቲ ያለ? በዘመናችን ሁሉ ልብ በሉ፣ 30 ዓመት ብትኖር ነፍስ ካወቅክ ከ7 ዓመት ጀምሮ 23 ዓመት ሙሉ በዓመት 365 ቀን፣ በቀን ለ24 ሰዓት፣ በአንድ ሰዓት ለ60 ደቂቃ ውስጥ፣ በአንድ ደቂቃ ለ60 ሰከንድ ውስጥ አፍህ ከተከፈተ ካፍህ የሚወጣው ነገር ወይ ሐሜት ወይ የሆነ ክፉ ነገር። ይገርመኛል። የኛ አፍ እኮ አባቶቻችን ምን ይላሉ? አፍ ሲከፈት ምን ይታያል ይባላል? ጭንቅላት። ጌታ ደግሞ ምን አለ? ከሆድ የተረፈውን ማን ይናገረዋል? አፍ። ሆድ ያባውን ብቅል ያወጣዋል እንደሚባለው ማለት። የሰው ልጅ የቅድስናው መገለጫ ንግግሩም ጭምር ነው። ንግግር፣ የእውነቴ ንግግር የተመጠነ፣ የተለካ፣ የተሰፈረ። አባቶቻችን ምን ይላሉ? እግዚአብሔር ሁለት ጆሮና ስንት አፍ ነው የፈጠረ? ደህና ዋላችሁ። ለነገሩ 40 አፍ ስላለን አንድ ማለት ተጨንቆናል። ስንት አፍ ነው? አንድ አይደለም? ለምን ቢሉ ይላሉ ፈላስፎቹ፣ ብዙ እንድንሰማና ጥቂት እንድንናገር ነው። ቅዱስ ያዕቆብም የተናገረው እንደዛ ነው። ለመናገር የዘገያችሁ ለመስማት ግን የፈጠናችሁ ሁኑ ብሎ ተናግሯል። ሰው መስማትን፣ በነገራችሁ ላይ ቅድም ስለ ጥበብ ተነጋግረናል። ጥበበኛ መሆን የሚፈልግ ሰው ሁሌም ከመናገር ይልቅ መስማትን ማዳመጥን መምረጥ አለበት። ለምን በሉ፣ ስለተናገራችሁ እውቀት ትጨምራላችሁ? አረ እንዴት ዋላችሁ? ከብዷችሁ ነው ትምህርት ነው? አልገባችሁ? ይሄም ማለት አልገባችሁ። እንግዲህ እኔ በአማርኛ ነው የምናገር ወይ በግዕዝ አልተናገርኩም ወይ በእንግሊዝኛ አልተናገርኩም። የተረዳችሁ ነው? ከትምህርቱ ጋር ናችሁ? እግዚአብሔር ሁላችን ይቅር ይበለን። ሰው ሲናገር እውቀት ይጨምራል? እውቀት የሚጨምር መቼ ነው? ሲያዳምጥ። አዎ፣ የሚገርማችሁ ነገር ነፍሳቸውን ይማርና ጋሽ ግርማ የሚባሉ ግርማ ጽዮን በጣም ብዙ በዚህ በዓለማዊ እውቀት እንድንሰለጥን ብዙ ጥረት ያደረጉ ትልቅ ሰው ናቸው። ኤርትራዊ ናቸው። በጣም ያለ ብዙ ሙያ ባለቤት ናቸው። 10 ቋንቋ ይናገራሉ። ግን ሱሪያቸው የተቀደደ ነው፣ ጫማ የላቸውም። ያው መንግስቱ በድሏቸው ኤርትራዊ ነው ብሎ አባሯቸው ስራ አረቂ እየጠጡ ነው የሞቱት። እና በብዙ ነገር አሰልጥነውናል። እና በጣም የማደንቃቸው ቤት ስንገባ ማታ ዜና ሲጀመር፣ ቁም ነገር ያለው የቴሌቪዥን የሬዲዮ ፕሮግራም ሲጀመር ዝም በሉ ይላል። ትንሽ ወሬ ከተጀመረ እባካችሁ ወይ ውጡልኝ፣ እኔ ወይ ወጥቼ ጎረቤት ቤት ልሂድ። መዝገብ ነው ጭንቅላታቸው። ይገርማቸዋል። በ1960ዎቹ ያነበቡትን የእኛ ሰው በደማስቆ ልቦለድ በ1996 ያውም ሰክረው እያለ ተርከውልኛል። ሙሉ በሙሉ ልቦለድ ነው። ከ30 ምናምን ዓመት በኋላ የተረኩልኝ። ጭንቅላታቸው ያስገርመኛል። የጆን ኤፍ ኬኔዲ ንግግር "We Americans, we drink like a fish, we smoke like a snail, but we never forget our aim" የሚለውን ንግግር እሳቸው በ1996 ሰክረው እያለ ነው ከነ ታሪኩ የነገሩኝ። ከቢቢሲ ነው የሰማሁት ብለው ማለት ነው። እንግዲህ ከ30 ምናምን ዓመት በኋላ ማለት ነው። በጣም ማዳመጥ ይወዳል። እና አንድ ጊዜ ይሄ ታስታውሳላችሁ፣ በኢቲቪ ድሮ የሚተላለፍ የጥያቄና መልስ ውድድር ነበራል። መጨረሻ ላይ የ500 ብር ጥያቄ አለ። በጣም ከባድ የሚባል እና በቆሎ በብዛት የምታመርት ወይም ማሽላ በብዛት የምታመርት ሀገር እሱ ልብሳቸው፣ እሱ ጉርሳቸው፣ እሱ ልብሳቸው የሚባሉ እነማን ናቸው ሲባል የሚገርማቸው ይመለሱ። እዛ ቤት በጣም ብዙ ሰው ነበረ። መቼም በቆሎ ሲባል ሰው አፍሪካ ውስጥ ነው የሚጠብቃል። እሳቸው እዛ ቁጭ ብለው እጃቸውን አወጡ። ሜክሲኮ። ዛሬ ጋሽ ግርማ ይስተዋል። ዝም ብሎ ነው በግምት፣ ያው እንደ ወዳጅ ነን እኔ ጋር እስቲ እናያለን ብለዋል። ጠያቂው ምን ቢል ጥሩ ነው? ሜክሲኮ። እንግዲህ ሰው አሁንም ትልቁኝ check ሳደርግ እውነት ነው፣ ትክክል። እሳቸውን ያነሳውላችሁ ለምንድን ነው? በጣም ሰሚ አድማጭ ናቸው። በዚህ ምክንያት ጭንቅላታቸው እውቀትን የተመላ ነበር። እውቀትን የምትፈልግ ከሆነ ከመናገር ይልቅ ማድመጥን ሻ። ፌስቡክ እንኳ ገብታችሁ እስኪ ልጠቁማችሁ፣ መቅረዝ ዘተዋሕዶ የሚል ፈልጉና ተከታተሉ። የኛ ዝክረ ቅዱሳን የሚል የቅዱሳን ታሪክ አለ። ከዛ ውጭ ዲያቆን ዳንኤል ክብረት የሚጽፍበት ገጽ አለ። ዲያቆን ብርሃኑ አድማስ የሚጽፍበት አለ። ዲያቆን አባይነህ ካሴ የሚጽፍበት አለ። መምህር ዘመድኩን በቀለ የሚጽፍበት አለ። መምህር ባህማ ነጸረ የሚጽፍበት አለ። ፍጹም ናቸው እያልኳቸው አይደለም። ሊሳሳቱ ይችላሉ፣ ማናችንም እንደምንሳሳተው። በአብዛኛው ግን ጠቃሚ ነገር ስለሚጽፉ ፌስቡክ ገብተህ ሌላ ባህር ውስጥ ከምትዋኝ የእነሱን ማታነብ፣ እነ ገብረ እግዚአብሔር ኪዳን የሚጽፉትን ማታነብ ሲሆን አትግባ ፌስቡክ፣ መጽሐፍን አንብብ። ከገባ ደግሞ እሱን ተጠቀም። ስለዚህ ማዳመጥን የመሰለ ነገር የለም። ድንግል እግዝእትነ ማርያምን ስትመለከቷት እመቤታችን ብዙ አትናገርም። አልፎ አልፎ የምትናገራቸው ግን የሕይወት ቃላት ናቸው። የሕይወት ቃላት ናቸው። እመቤታችን በሐሳቧ በንግግሯ በስራዋም አልበደለችም። ንጽሕት ናት፣ ጽንዕት ናት። ከዚያ በኋላ አረጋዊ ዮሴፍ ካረፈ በኋላ ከጌታችን ጋር፣ ኋላም ከቅዱሳን ሐዋርያት ጋር፣ ከጌታ ዕርገት በኋላ ከቅዱስ ዮሐንስና ከደናግለ እስራኤል ጋር 64 ዘመን እስከሚሞላት ድረስ ስትኖር አንድም ቀን በምንም ምክንያት የማይገባ ንግግር አድርጋ አታውቅም። ለዚያ ነው መጽሐፍ ቃልኪ አዳም ንባብኪ አዳም፣ ቃልሽ አነጋገርሽ ያማረ የሰመረ ነው፣ ማለትም የማያስከፋ፣ የሰው ልጅንም የማያስከፋ፣ እግዚአብሔርንም የማያስከፋ። ይገርማችኋል እኮ ለሰው ብላችሁ ብትናገሩት ማን ይከፋል? እግዚአብሔር ይከፋዋል። ለእግዚአብሔር ብላችሁ ብትናገሩ ማን ይከፋዋል? የእግዚአብሔር ያልሆነ ሰው ይከፋዋል። የእሷ ግን ግሩም ነው። ትልቁ የእግዝእትነ ማርያም ንግግሯ የተመጠነ ጊዜ በ64 ዘመኗ የተነገረቻቸውን እኮ ብናያቸው በጣም ጥቂት ናቸው እኮ፣ ይገርማቸው ጥቂቶቹ ለኛ የደረሱ፣ እነዛ ግን የሕይወት ቃል ናቸው። እንደ መጨረሻ ላነሳው የምፈልገው እግዝእትነ ማርያም ስትኖር የተናገረቻቸው ቃላት ለኛ ያላቸው መልእክት ምንድን ናቸው? እግዝእትነ ማርያም ከኢያቄም ወሐና ከክርስቶስ ልደት 15 ዓመት ቀድማ ተወለደች። ከዓለም ፍጥረት በ5485 ዓመተ ዓለም ተወለደች። 3 ዓመት ከ7 ወር በአባት በእናቷ ቤት ኖረች። ቤተ መቅደስ ገባች። ቤተ መቅደስ ገብታ 12 ዓመት ስትኖር እግዝእትነ ማርያም ንግግሯ ከሊቀ ካህናቱ ከዘካርያስና ከመላእክት ጋር ነው። ከዚህ ውጭ ከእግዚአብሔር ጋር ነው። የእመቤታችን ንግግሯ የመጀመሪያው ጸሎት ነው። ሁለተኛው ንባብ ነው። ሶስተኛው ቁም ነገር ነው። እቺ እንዳትረሱ። ደህና ዋላችሁ።
ከእመቤታችን እግዝእትነ ማርያም የምንማራቸው ካፋችን ሊወጡ የሚገቡ ሶስት ነገሮች እነዚህ ናቸው። አንደኛ ምንድን ነው? ጸሎት። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር። ጸሎት ማለት ሰውና ማን ሲነጋገሩ ነው? እግዚአብሔር። ሁለተኛ አንደበቷ ከተከፈተ ለንባብ ነው። የሚያነብ ሰው ንዑድ ነው፣ ክቡር ነው። አንደበቷ ከተከፈተ ለንባብ ነው። ምክንያቱም ሰው ብቻውን ሲሆን ጣዕም እንዲሰማው ጮክ እያለ ነበር። ለምሳሌ የቅዱስ ዳዊት መዝሙርን ተሳሃለኒ እግዚኦ በከመ ዕበየ ሣህልከ። አበው ሲጸልዩ አይታችኋል። ብዙ ጊዜ ካህናቱ ደጎቹ ሲጸልዩ ድምፅ ያሰማሉ አይደለም? አዎ፣ እንደዚያ ነው የደግ ሰው ጸሎት። ጣል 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 እያደረጉ እነ የኔታ ፀሐይ በረከታቸው ይደርብን፣ በቀኝ ያቆማቸውና እነ መምህር የኔታ ፀሐይ መጋቤ ብሉይ ሰላም መልክዐ ኤዶም ይወዳሉ። ሰላም ሰላም ለዝክረ ስምኪ በአምኃ ሰርከ ወነግሃ ማርያም ደብተራ ለኤዶም በከተማሃ ኃጢአትየ ለገብርኪ እምኮከበ ሰማይ በዝኃ እስመ እመ ቀሲስ አንቲ ሀብኒ ፍሥሓ። ቀስ ብለው ቀስ ብለው ማስተካከያዋን ወስጃለሁ። ንስሐ ትክክል። ፍስሐ አልኩ፣ ሀብኒ ንስሐ እመ ቀሲስ ብሎ ሀብኒ ንስሐ። ስለዚህ ድንግል እግዝእትነ ማርያም ሁለተኛው ትልቁ ነገሯ አንደበቷ ከተከፈተ ለንባብ ነው። ሶስተኛውሳ ለቁም ነገር። አባ ፊልያስ ተናግረው የለ እግዚአብሔር ምን ይወዳል ቢሏቸው ልበ ትሑተ ወመንፈሰ የዋሃ ወነገረ ህልወ ወኩነኔ ጽድቅ። የዋህ ልቡና፣ ትሁት ሰብእና፣ ቁም ነገርና እውነተኛ ፍርድ እግዚአብሔር ይወዳል። ሶስተኛዋ ምንድን ናት? ቁም ነገር። የዚህ ዘመን ትውልድ ደግሞ ምን ይወዳል? ነገረ ዘርቅ ይወዳል። ቧልት አይደለም? የሚገርማችሁ በታገቱ ሴቶች የሚቀልድ አለ። ለነገሩ ውስጥ በቤተክርስቲያን የሚቀልድ አይጠፋም። በሊቃውንት በጳጳሳትም ይቀልዳል። የምንቀልድበት ሞኝ በእናቱ ምን ይቀልዳል እንደሚባለው ጅል ምሳሌ ማለት ነው። ቀልድ ኢክርስቲያናዊ ተግባር። ደህና ዋላችሁ። ቀልድ በሉ ኢክርስቲያናዊ ተግባር ነው። አዎ ጨርሶ አትሳቁ ሳይሆን ግን ደርዝ ይለቃል፣ መሰረት ይለቃል። እንዲያውም ብዙዎቻችን አለቃ ገብረሐና እንዲህ አሉ እያለን ብዙ ባለጌ ነገር እናወራለን አይደለ? አለቃ ገብረሐና ብለዋል እንዴ? አላሉም እኮ። ይሄ ዱርዬ ባለጌ ማውራት ያምረዋል፣ ቢያወራ ደግሞ ባለጌ ሊባል። ስለዚህ ምን ይላል? አለቃ ገብረሐና አንድ ቀን ይላል። ሂድ ክፍታፍ ማለት ነው። እዛ ሰዓት ወይ አላሉም እሳቸው፣ አተዋሹ። ይሄን ጸያፉን ነገር ሁሉ አላሉ አላሉ፣ ውሸት። እሳቸው ሊቅ ናቸው። እኛ የምናውቅ ሊቅነታቸውን ነው። አንተ አንቺ የፈጠራችሁትን ተረት አይደለም። አለቃ ገብረሐና ሊቅ ናቸው። ስለዚህ ቀልድ ሁሌም መንገድ ይስታል። አንዳንዴ በእርግጥ ቀልድ ማስተማሪያ ነው። በነገራችሁ ላይ ልጆች እያለን ቀልዶች እናያለን፣ እነ ክበበው ገዳ ምናምን እና አንዳንዴ በተመለከትኩት ቀልድ የእውነት ቀልድ እንዳልሆነ እረዳለሁ። ማለት ማህበረሰባዊ ትችት የሚባል አለ አይደለም? ይሄ መራራ እውነት የሚባል እዚህ በፊት እኮ ነግሬያችኋለሁ። አንድ የነ ጥላሁን ዘውገ ድራማ እንደ ቀልድ የሚመስል ድራማ እያየን ካህን ናቸውና የፋሲካ ሰሞን እየዞሩ በየሰው ቤት ልጆቻቸውን ሲጠይቁ በሞቴ አፈር ስሆን በአንድ እንጨት በሁለት እንጨት ስሄድ እያሉ በግድ ይግቷቸዋል፣ በግድ ይግቷቸዋል። ከተወሰነ ሰው ቤት በኋላ ወጥተው መሬት ላይ ተዘረሩ ያውቃል። እዚያ ሰው ድምፅ ሲሰማ ወጥቶ አዩ። ወትሮስ ቄስ እንደዚህ አይደል እንዴ? ያለ አቅማችሁ ይግፉ ይግፉና ይኸው ልብ በሉ በሞቴ እያላጠጥቶ ማለት ነው። ምክንያቱም መጠጥ ከአንድ ሁለት በላይ በሽታ ነው። ኋላ ሁሉ ሰው እስኪያማቸው ጠብቀው ሁሉ ሐሜቱን ሲጨርስ ግልጥ አድርገው አይናቸውን ጨረሳችሁ ጥሩ ብለው ብድግ በሉ በየቤታችሁ ሂዱና ማስታጠቢያ ሳፋውን ተመልከቱ። ሁሉንም የቀዳችሁኝልን ሳፋ ውስጥ ነው የከተትኩት። ኋላ ምን እንደምትሉኝ ስለማውቅ ያንዳችሁንም አልጠጣሁም ብለው አሳፍረዋቸው የሁሉንም ንስሐ አባት ልጅነት ትተው ሄደዋል የሚል ይኸውን በቀልድ በድራማ የተመለከቱ ግን መራር እውነት ነው። የስብከት ያክል ነው። ይገርመኛል።
እኔ ፊልም ተመልከቱ፣ ቀልድ ተመልከቱ አልልም። በአጋጣሚ ከገጠማችሁ ግን መማሪያ አድርጉት እንጂ ዝም ብለህ ገልፍጣ አትሂድ፣ ዝም ብለህ ስቃ አትሂድ። ልክ አንድ ቀልድ ላይ አንዱን ካህን ሄዶ አባታችን አቤት ጸሎት ያድርጉልኝ እስኪ። ለምን? ዲቪ እንዲደርስኝ። ዲቪ ምንድን ነው? አሜሪካ መሄጃ። እውነት ግን ነው? አዎ። እና አሜሪካ በጸሎት የሚካሄድ ከሆነ ለራሴ የማልጦልት ታዲያ ብሎ መራራ የሆነው እውነት ለምን እንደሆነ ታውቃላችሁ? ይህንን ቀልድ የሰራው ሰው ካህናት፣ ዲያቆናትና መነኮሳት አሜሪካን ለመሄድ የሚያደርጉትን ሩጫ እየተቸ ነው። ቀልዱ ተገቢ አይሆንም። ውስጡን ያለውን እውነት ግን አንክደውም አንክደውም። በአጋጣሚ ከተመለከታቸው ውስጡ ያለውን መራር እውነት መውሰድ ነው። ያም ሆኖ ግን ቀልድ ኢ ክርስቲያናዊ ተግባር ነው። ኮሜዲ የሚባል ነገር በቤተ ክርስቲያን ጸያፍ ነው፣ ከኃጢአት ነው ቁጥሩ፣ ምንም ጥያቄ የለውም። ፌዘኞች፣ ዋዘኞች ብለውን መጽሐፍ ከኃጢአት ነው የሚቆጥረው። ኮሜዲ ቀልድ ነው፣ ፌዝ ነው፣ ሌላ ነገር የለውም። በእንግሊዝኛ ብታንቆለጳጵሰው ዞሮ ዞሮ ፌዝ ነው፣ ቀልድ ነው። እግዝእትነ ማርያም አንደበቷ ከዚህ የተቆጠበ ነበረ። በ12 ዓመት ሙሉ ሶስት ነው ስራዋ። ዝቅ ብሎ ቁም ነገር፣ ከፍ ብሎ ንባብ፣ ከፍ ብሎ ጸሎት፣ ስባሄ ነው። የምትነጋገር ከቅዱሳን መላእክት ጋር፣ የምትነጋገር ከእግዚአብሔር ጋር፣ የምትነጋገር ከካህናት ከሊቃነ ካህናት ከነ ዘካርያስ ጋር ነው። ቤተ መቅደስ ኖረች። ቤተ መቅደስ ልትወጣ ስትል ካህኑ ዘካርያስ መጥተው በምቀኝነት ይህቺ ሴት ትውጣ፣ ለምን 15 ዓመት ሞልቷታል፣ መቅደሳችን ታሳድፋለች፣ እንደነሱ መስሏቸዋል። በነገራችሁ ላይ ሌባ ሁሉ ሰው ምንድን ነው የሚመስለው? ያው ሌባ ነው የሚመስለው። ይገርማችኋል እኮ እሱ ሌባ ስለሆነ ሁሉ ሰው ሌባ ነው የሚመስለው። ሐሜተኛ ሰው ሰዎች እያወራችሁ ድንገት ወደ እሱ ዞር ብትሉ እያሞኝ እኮ ነው ነው የሚላችሁ። ምን ስለሚመስለው? እንደሱ ስለሚመስለው፣ እንደሱ ስለሚመስለው እና እንደነሱ መስሏቸው ትውጣልን አሉ። ዘካርያስ ሄዶ ልጄ ሆይ አላት። አቤት አባቴ። እንደምን ትሆኚ ትውጣልን እያሉ ነው። እንደምን ትሆኚ አላት። አሁን ሁሉን ታውቃለች እኮ። ምን አለችው? አንተ እንዳልኸኝ አለችው። ለምን? መንፈሳዊ አባቷ ከፈጣሪ ጋር ተነጋገርና አንተ ያልከው ይሁን አለች። ቅዱስ ዘካርያስ ተነጋግሮ ንጽሕት ድንግል ለአረጋዊ ዮሴፍ ሂጂና እሱ ጋር ኖሪ ሲል እሺ አለች። እምቢ። እሺ ማን ያዘዘ? እግዚአብሔር ነው ያዘዘ። ሄደች። አረጋዊ ዮሴፍ ቤት እንደገባች የመጀመሪያ ስራ ጋን ነጥቃ፣ እንስራ ማሰሮ ነጥቃ፣ ወንዝ ወርዳ ተመልሳ ዝንብ የወረራቸው የእሱን ልጆች ገላቸውን ማጠብ ነው። ስትታዘዝ እሺ ነው። እግዝእትነ ማርያም ናት፣ የሰማይና የምድር እመቤት ናት። ስትታዘዝ ምንድን ነው የምትለው? እሺ። በቤተ መቅደስም እሺ። ግን እሺ የምትለው ጽድቁን እንጂ ኃጢአቱን አይደለም። በእርግጥ ኃጢአት የሚያዛትስ አልነበረም። ጥንቱንም ሊቀ ካህናቱ ዘካርያስ ነው፣ ኋላም አረጋዊ ቅዱስ ዮሴፍ ነው። ከዚያ ድንግል እግዝእትነ ማርያም ጌታችንን በጸነሰችበት ወራት ያለው መጽሐፍ ቅዱስ ላይ የተመዘገበውን እስኪ እንደው በሞቴ እናስታውሰው እስኪ። በስድስተኛ ወር መልአኩ ቅዱስ ገብርኤል ናዝሬት ገሊላ፣ የገሊላ አውራጃ ወደምትሆን ወደ ናዝሬት ወደ አንዲት ድንግል ተላከ። የዚች ድንግል ስሟ ማን ይባላል? ማርያም። መልአክ ወደ እርሷ ገብቶ ምን አላት? ደስታ ይገባሻል፣ ፍስሕት ደስ የተሰኘሽ ሆይ ደስ ይበልሽ ብሎ። ፈተና እኮ ነው በነገራችሁ ላይ በአንድ ወገን ደስ ያለሽ ጸጋን የተመላሽ ደስ ይበልሽ አላት። ምስጋና መጣባት። አሃ እመቤታችን ልብ በሉ ንግግሯ፣ ሶስቱም የጠሩ የተፈተኑ ናቸው። አንደኛው እፎኑ ከመ ዝኑ እንጋ እማይታምሁ፣ እንዲህ ያለ ሰላምታ ለእኔ አይገባም አለች። የለም አልፈልግም፣ ይገባታል። ከዛም በላይ የመልአክ ምስጋና ብቻ ሳይሆን የፈጣሪ ምስጋናም ተገብቷታል። ፈጣሪ ፍጡር እንደሚያመሰግን እዚህ በፊት አይተናል። ቅዱስ ጴጥሮስ ምን አለው? የዮና ልጅ ስምዖን ሆይ አንተ ምንድን ነህ? ብፁዕ ነህ ብሎ ፈጣሪ ፍጡሩን አመስግኗል። የመልአክ ምስጋና ምን ድንቅ ነዋ ለእመቤታችን። ሱራፌል ኪሩቤል እንደ ነጎድጓድ፣ እመቤታችን እንደ ክረምት ዝናም እንደ ውቅያኖስ ሞገድ ነው ምስጋናቸው የሚያመሰግኗት እመቤታችን። በእውነት የምስጋና ጣዕም ይደርብን። እኔ ይህንን ምስጋና አልቀበልም በማለቷ ንባብኪ ቃልኪ አዳም ቃልሽ ያማረ ነው። አዎ የሰው ልጅ ምስጋና ወደሱ ሲመጣ ምንድን ማለት ያለበት? ይሄ ምስጋና አይገባኝም፣ እየተገባው አይገባኝም። አንድ ሁለተኛ ነገሩን በደንብ አስረዳት። ሁለተኛው ደግሞ ምን መጣ? አሁን እውቀት መፈታተኛ። ድንግል ማርያም ታውቃለች፣ ስነ ተፈጥሮ ሲዛባ ዝም አትልም። በተፈጥሮ ሕግ መሰረት ሴት የምትወልደው የግድ ባል ስታገባ ነው አይደለም? ለዚያ ነው እመቤታችን አይ እማይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ጽንሰተ ወእንበለ ዘር እምድር ትወተ። መሬት ካልዘሩባት ሴት ከወንድ ጋር ካልሆነች ልትወልድ ልታፈራ አትችልም። እንዴት ነው የስነ ፍጥረት ሕግ አፋለስክብኝ? እኔ ወንድ አላውቅም፣ እንኳን በገቢር በነቢብ እንኳን በነቢብ በሐልዮ አላውቅም፣ እንዴት እንዴት ትለኛለህ አለችው። ንባብኪ አዳም። አዎ ለሕግ ለስርዓት ለስነ ተፈጥሮ በመቅናቷ እመቤታችን አነጋገሯ ያማረ ነው፣ የሰመረ ነው። ሶስተኛ አስረድቷት ኋላ ወስዶ በምን ዘጋው? እስመ አልቦ ነገር ዘይሳነው ለእግዚአብሔር። ምን አለ? ለእግዚአብሔር የሚሳነው ነገር የለም። አዎ አሁን ደግሞ የምን ሰዓት ድረስ? መጀመሪያ የትህትና ነበረ፣ አይገባኝም። ሁለተኛው የቅንዓት መንፈሳዊ ነው። ስለ ስነ ፍጥረት ስለ ሕገ እግዚአብሔር መቅናት ነው፣ መመርመር ነው። ሶስተኛው የምን ሆነ? የእምነት። ለእግዚአብሔር የሚሳነው ነገር የለም ስላት ምን አለችው? ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ አለች እመቤታችን። ንባብኪ አዳም፣ ቃልሽ አነጋገርሽ ያማረ ነው፣ በእምነት የተዋበ ነው። ይሄ ነው መጽሐፍ ቅዱስ ላይ ያለ የድንግል ማርያም አነጋገር። ከዚህ ውጪ ሌላ የእመቤታችን ንግግር መጽሐፍ ቅዱስ ላይ ተመዝግቦ የምናገኘው አለ። በዚያው በሉቃስ ወንጌል ምዕራፍ 1 ላይ የቅድስት ኤልሳቤጥን ዜና ስትሰማ ድንግል ማርያም ደጋ ደጋውን ሄደች። ምንጭ በሚበዛበት ቦታ በሀገረ ኤፍሬም ሄደች። ቅድስት ኤልሳቤጥን ስታገኛት ምን አለቻት? ምን አለቻት? ደህና ዋላችሁ? ቸራለሽን በሉ እስቲ በደንብ በሉት። ወይ በእናንተ ልሳን ሰላም አለቻት። ሰላም አለቻት። ልብ በሉ። ንባብኪ አዳም ከድንግል ማርያም ከአንደበቷ የወጣ ያ ቃል በቅድስት ኤልሳቤጥ ጆሮ ሲገባ በኤልሳቤጥ ላይ ምን መላ ይላል? ንገሩኝ። ከማማር አልፎ መንፈስ ቅዱስን የሚያስመላ ቃል እንዴት ያለ ንባብኪ አዳም፣ ቃልሽ ያማረ ነው በእውነት መንፈስ ቅዱስ። አርያ ብቻ አይደለም ደግሞ ገባ ወደ ውስጥ። የት ደረሰ? ማህፀን ላይ ደረሰ። ማን ሰማ? ያ በውጭ ያለውን ነገር የመስማት አቅሙ በጣም ጠባብ የሆነው በጽንስ ያለው የ6 ወር ጽንስ ቅዱስ ዮሐንስ ሰማ። ሲሰማ ምን አለ? ዘለለ። አይጉድ አይጉድ! ያ ነው ንባብኪ አዳም፣ ቃልሽ ያማረ ነው። ሰማ፣ ሰገደ፣ ዘለለ። መጽሐፍ በዋዛ ይመስላችኋል የሚናገር? ኋላ ቅድስት ኤልሳቤጥ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ ምንድን ነሽ ብላ ካመሰገነቻት በኋላ ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ቡርክት ነሽ፣ ቡርክት ነሽ፣ ከሴቶች ከፍጥረት የተለየሽ ነሽ፣ ንጽሕት ነሽ። ወቡሩክ ፍሬ ከርስኪ፣ የማህፀንሽ ፍሬ ቡሩክ ነው፣ ቡሩክ አምላክ ነው ብላለቻት። እመቤታችን መልሳ ምንድን ነው ያለችው? ጸሎተ እግዝእትነ ማርያም የምንለው እሰቡት እስኪ። በጸሎተ እግዝእትነ ማርያም ተራራ የነቀሉ አሉ። በጸሎተ እግዝእትነ ማርያም ባህር የከፈሉ አሉ። በጸሎተ እግዝእትነ ማርያም በደመና የተጫኑ አሉ። በጸሎተ እግዝእትነ ማርያም ሞትን ያለፉ አሉ። በጸሎተ እግዝእትነ ማርያም ሙታንን ያስነሱ አሉ። ይሄ እመቤታችን ጸሎት እንኳን እሷ ስትጸልየው እግዝእትነ ማርያም ቅዱሳን ሲጸልዩት እንዴት ያለ ነው! ተአብዮ ነፍስየ ለእግዚአብሔር ወተተሐሰይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። የጸሎተ እግዝእትነ ማርያም ትርጉም አንድ ቀን እንማራለን። ሰፊ ነው በጣም። ይህ ጸሎተ እግዝእትነ ማርያም የሚለው ጸሎት የድንግል ማርያም አንደበት ያማረ ነው፣ የሰመረ ነው። እንኳን እሷ ጸልያው ቅድም እንዳልኳችሁ ቅዱሳን ሲጸልዩበት እንኳን ድንቅ ያደርጋል። በነገራችሁ ላይ ከጸሎተ እግዝእትነ ማርያም የበለጠ ጸሎት አታገኙም። ከጸሎተ እግዝእትነ ማርያም የሚበልጥ ጸሎት አቡነ ዘበሰማያት የልጇ ጸሎት ነው። ልጇ ያስተማረው ጸሎት።
ጌታችን መድኃኔ ዓለም። ስለዚህ ንባብኪ አዳም ቃልሽ አነጋገርሽ ያማረ ነው ይላል። ያ ብቻ አይደለም። እስቲ እንደው ሰዓት ስለሌለን ወደ መጨረሻው እንሂድ። በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ቃና ዘገሊላን እናንሳ እስቲ። በቃና ዘገሊላ የእመቤታችን ድምጿ ተሰማ። ወይኑ ባለቀ ጊዜ ሄደችና ምን አለችው? ወይንኬ አልቦሙ፣ ወይን እኮ የላቸውም አለችው። የድንግል ማርያም ድምፅ ንባብኪ አዳም፣ ድምፅሽ፣ ቃልሽ፣ ንግግርሽ ያማረ ነው። አንድም የአማላጅነት ነው። ድንግል ማርያም ስትናገር ምን እያለች ነው? እያማለደች ነው። እያማለደች ነው። ወይን እኮ አልቆባቸዋል ስትል ለጊዜው በዶኪማስ ጓዳ ወይን አልቋል፣ እንጀራ አልቋል፣ ወጥ አልቋል። እንደገና ቀጥሎ በዚያ ዘመን የነበሩ ቤተ እስራኤል ወይን የተባለ ፍቅር አልቆባቸዋል። ወይን የተባለ ጸጋ እግዚአብሔር የላቸውም። ስለዚህ ወይን አልቆባቸዋል። እረ ፍቅርህን ጸጋህን ስጣቸው ነው። እንደገና ወይንኬ አልቦሙ፣ ቅዱስ ስጋ ሕይወት የሚሆን ቅዱስ ስጋ ክቡር ደም እኮ የላቸውም፣ ስጣቸው ነው እሱ። ስትናገር እግዝእትነ ማርያም ንባብኪ አዳም ምስጢር ያለው ደግ ነው። እንደገና ከዛ እመቤታችንን ከልጇ ጋር ከተግባባች በኋላ ቀጥሎ ዞር ብላ አገልጋዮችን ጠራችና ማጠቃለያ የእመቤታችን ምክሯ ይሄ ነው። መጽሐፍ ቅዱስ ላይ ከዚህ በኋላ እመቤታችንን ስትናገር አንሰማትም። ስለ እሷ የተነገሩ ብዙ አንቀጾች አሉ። ዮሐንስ ወንጌል ምዕራፍ 19 ጨምሮ ሮሜ 1 ላይ፣ ከዛ ገላትያ ላይ፣ ሌሎችም የመጽሐፍት ክፍል ላይ በሰፊው አለች። በምሳሌም በጥሬውም አለች፣ በጥሬ አነጋገርም አለች። እመቤታችን ድምጿን ስታሰማ የምናየው ግን እዚህ ላይ ነው። የዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ ሰራተኞቹን ጠራቻቸውና ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ። ደህና ዋላችሁ? እንዴት ዋላችሁ? አትድከሙ፣ አትድከሙ፣ ባካችሁ አትድከሙ። ስለ እመቤታችን ነው የምንነጋገረው። ስለ እመቤታችን እንደው አንድ እዚያኛው ጉባኤ የዩኒቨርሲቲ ተማሪዎች ጉባኤ ላይ እያለ እዚያ ስሄድ ስሄድ ነው ትዝ የሚለኝ። የሚገርማችሁ እዚህ ስመጣ ረሳዋለሁ። በመኑ በአምሳለ መኑ ናስተማስለኪ የሚለው መዝሙር ጥሩ ነው፣ ደስ ይለኛል በጣም። አንደኛ መጽሐፍን የጠቀሰ ነው፣ ምስጢሩ ደስ ይላል። ታውቁታላችሁ አይደለም? ኧረ ጉዴ ምን ሆናችሁ ነው? አይ አይ እችን ዛሬ እናንተ የምትማሯትንስ አይ የሆነ ቦታ ነበረ እዛ ሄጄ ባስተማርኳት ነው። አይ ስንት ረድኤት ነበረ። እንዴት እንዴት ንቅት ብለው እንዴት እንዴት ሆነው እንደሚሰሟት አልነግራችሁ። ደህና ዋላችሁ። አለመታደል እንዳይሆንብን፣ እሺ፣ አለመታደል እንዳይሆንብን፣ ኋላ ምስጢር የሚጠፋበት ጊዜ እንዳይመጣ አደራ። በሥላሴ በወላዲተ አምላክ በቅዱሳን ስም በጋራ እንዘምራለን። አንድ ጊዜ ብቻ ነው የምንዘምረው። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ናስተማስለኪ፣ እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ፣ እመቤቴ የእኛ አማላጅ አዛኝቱ ኦ ድንግል ምልዕተ ውዳሴ። ያው ስለ ዝማሬው አምላክ እግዝእትነ ማርያም ለድኅነት የሰጠን የአባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። ትንሽ አንዳንድ መዝሙሮች አንዳንድ ቦታ አዘማመራቸው ለወጥ ይላል። እዛ ስለሰማሁት ነው። እመቤቴ የኛ አማላጅ ይላል እዚህ አካባቢ፣ አዛኝቱ ኦ ድንግል ምልዕተ ውዳሴ አይደል? ደህና ዋላችሁ። እዛ ደግሞ በዩኒቨርሲቲ አካባቢ እመቤቴ የእኛ አማላጅ አዛኝቷ ኦ ድንግል ምልዕተ ውዳሴ ነው። ዞሮ ዞሮ ያው የወዝ ስለሆነ ችግር የለውም። የእመቤታችን ጣዕሟ ፍቅሯ አይደረብን። ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ በሉ ፈጽሙ። አሁን በእውነት ወንጌል ላይ ከዚህ የተሻለ ቃል ታገኛላችሁ? እንግዲህ ሰው ብዙ ሕግ አለ አይደለም? ብዙ ስርዓት አለ፣ ብዙ ትእዛዝ አለ። እመቤታችን ጥቅልል አድርጋ በአንድ ላይ ምን አለች? የሚላችሁን ሁሉ እንዲህ ሳታተርፉ። ልጄ ፈጣሪ ነው፣ ልጄ አምላክ ነው፣ ልጄ የሁሉ ጌታ ነው፣ ልጄ የእውነት የስርዓት ምንጭ ነው የሚላችሁን ሁሉ አድርጉ። ንባብኪ አዳም፣ ቃልሽ ያማረ። እንግዲህ ወደ ማጠቃለያው እንምጣና እግዝእትነ ማርያም በእናት በአባቷ 3 ዓመት ከ7 ወር፣ በቤተ መቅደስ 12 ዓመት፣ በስደት ጌታን እያሳደገች በናዝሬት 2 ዓመት፣ በስደት 3 ዓመት ከ6 ወር፣ ከስደት መልስ 24 ዓመት ከ6 ወር፣ ከጌታችን ጋር 3 ዓመት ከ3 ወር፣ ከዛ እንደገና በቤተ ዮሐንስ 15 ዓመት ወይም 14 ዓመት ከ7 ወር አካባቢ በቤተ ዮሐንስ ኖራለች። ይህን ሁሉ ብትደምሩ 64 ዘመን ይሆናል። ከሁሉ ከሁሉ የመጨረሻ 15 ዘመኗ ቃል ኪዳን የተቀበለችበት፣ በጎልጎታ ብዙ ያለቀሰችበት፣ ቅዱሳን ሐዋርያትን ለጸጋ ለክብር ያበቃችበት፣ በብዙ ምክርና ምስጢር። አዎ፣ እመቤታችን እንዲያውም አንድ ቀን ምን ይላሉ አባቶቻችን፣ ከማረፏ በፊት ሰብሰብ ብለው ሐዋርያት መጡ። የዋሃን ናቸው። የሚገርማቸው ምንድን ናቸው አለ? የዋሃን ናቸው። እንዲህ ሁሉ ምስጢር ያን ሁሉ እውቀት ይዘው አንዳንድ ጊዜ የዋሃን ናቸው። ይገርመኛል። ራሱ የዋሃት እኮ ጽድቅ ቅድስና ነው እኮ፣ አይገኝም። አንተ ዝም ብለህ የዋህ የምትለው ጅሉን እኮ ነው። ጅል ከሚጸድቅ ከሳር መካከል ስንጥር መፈለግ ይቀላል። ጅል አይጸድቅም። በነገራችሁ ላይ የዋህ ነው የሚጸድቅ፣ ጅል አይጸድቅም። ጅል እንዳትሆኑ የዋህ ነው መሆን። የዋህ መሆን ማለት ተጎድቶ በስጋ ሰውን መጥቀም፣ በነፍስ አይደለም፣ በስጋ ተጎድቶ። እና ሰብሰብ ብለው እመቤታችንን የአምላክ እናቱ አቤት እንዲያው ከሁሉ ከሁሉ የሚጨንቅን ያ ሰማይ ምድር የማይችሉትን አምላክ እንዴት ነው ግን የቻልሽው? በተለይ በተለይ አሏት ስትጸንሺው እንዴት ነበረ እስቲ ንገሪን አሏት። መጽሐፍ ቅዱስ ቅዱስ ገብርኤል አበሰራት፣ አሜን አለችው፣ አለቀ። ከዚህ በላይ ይናገራል? አይናገርም። ማወቅ ፈልጉ ከዚህ በላይ። እመቤታችን የዋሂት ናት። ደግሞ እንደነሱ አይ ልጆች ይቅርባችሁ። አያችሁ፣ እዚህ ላይ ደግሞ ምን አለች? ንገሩኝ እንጂ። ለምን አሏት። አትችሉትም። አንዳንድ ሰው አለ የሆነ መጥቶ ጥያቄ ይጠይቃል። አይ የዚህ ጥያቄ መልስ ከአንተ አቅም በላይ ነው ይቅርብ ሲሉት ችግር የለው ችለዋል። ምን አይነት መቻል ሳይሆን መጀመሪያ አይገባህም እኮ፣ የማይገባህ። አሁን ስለ ጠፈር ምርምር ስለ astrophysics ምንም የማያውቅ ሰው አመጣችሁ ምናምን ቀመር፣ አሁን የኔ አሁን የፊዚክስ ቀመር አመጣችሁ ማን ነው የሚባል ያ ጠጉሩ የተንጮረረ አንስታይን ነው የሚባል፣ ያንን ማላውቀው ይመስላል። አልበርት አንስታይን ወይም እነሱ እንደሚጠሩት ልጥራላችሁ። ማን ነው የሚሉት አሜሪካውያን? አንስታይን ሳይሆን ስሙ እንዴት ነው የሚጠራው? ኤንሽታይን ነው የሚሉት እነሱ። ከፈለክ ብዬ ነው። እንዲያውም ጭንቅላቱን 10% ተጠቅሟል ይላሉ። ወይ 10% ቅዱሳን 100 ተጠቅመዋል። እሱ አይጭነቅህ። የእሱን ቀመር አምጥተህ እንዲህ ነው እንዲያ ነው ብትለኝ ምኑ ይገባኛል? እኔ አሁን ፊዚክስ አላውቅም፣ ሂሳብም እዚህ በፊት ነግሬያቸዋለሁ። አራቱን ስሌቶች ያውቃለሁ። መጨመር፣ መቀነስ፣ ማባዛት፣ ማካፈል። በቃ ሰው እንደ ችሎታው ነው። ምን ታደርገዋለህ? ካላወቅ ካላወቅም ነው። የት ትገባለህ? ሂሳብ ስላወቅ መንግስተ ሰማያት አትገባ። የእውነቴን ሂሳብ ካወቅ ለአስራት ተጠቀምባት፣ አስላት። አንዳንድ ሰው አለ ትንሽ ትርፍ ሳንቲም አለች፣ እሷንም እግዚአብሔር ይፈልጋታል ይላል። ለምሳሌ 1120 ብር ከሆነ ደሞዙ አስራቱ ስንት ነው የሚሆነው? 111 ብር። ትንሽ ትርፍራፊ ሳንቲም ካለቻት ሳንቲሟንም ላስገባት አስገባው እንጂ ለምን አታስገባው? ሂሳብ ሂሳብ ነው። እግዚአብሔር ከአንተ አስራት የሚቀበል ቸግሮት ይመስልሃል? ታማኝነትን ለመለካት ነው።
ታማኝነት ሲባል ሽርፍራፊ አለው እንዴ? 100 ብር አደራ ተቀብላችሁ 99 ብር ከ99 ሳንቲም ብትመልሱ ታማኝነት ጎሏል አልጎደለም? ጎሏል። ስለዚህ አስልተን ሂሳብ ካወቅህ ለሱ ተጠቀምበት። እና እነዚህ ደጎቹ ሲጠይቋት ቅዱሳን ሐዋርያትን አትችሉትም አለቻቸው። አይ እማምላክ አንቺስ ተሸክመሽዋል ደግሞ ለመስማት በይ እንችለዋለን፣ ችግር የለውም። ነገሩ አንድ ጎን በየዋህነት ስታስቡት እውነት ይመስላል። እሷ ስለመሸከም በነገራችሁ ላይ እግዝእትነ ማርያም እሳተ መለኮትን ተሸከመች የሚለው ንግግር መናገር ቀላል ነው። መሸከም ግን ምን ያህል እንደሆነ እሷ ናት የምታውቀው። እንደዚህ አስትላችሁ እሺ እንግዲያውስ ሳስበው ጭንቅ ጭንቅ ነው የሚለኝ፣ ነፍሴ ከስጋዬ ልትለይ ትደርሳለች። ገና ሳስበው ከምስጢሩ ረቂቅነት የተነሳ ደግፉኝ አለቻቸው። እኩሌቶቹ ደረቷን፣ እኩሌቶቹ ጀርባዋን፣ እኩሌቶቹ ግራና ቀኝ አድርገው ደግፈው ያዟት። ወመጽአ መልአከ እግዚአብሔር እምሰማይ እሂዞ በእዴሁ ጽዋዐ እሳት ብላ ጀመረች። ደገኛው ምስጢር ልትገባ ስትል መልአከ እግዚአብሔር መጥቶ እነሱን ተቆጥቶ እንደ ሻሽ ነው ያነጸፋቸው መሬት ላይ የማይገባቸው። ድንግል ማርያም ልትናገራቸው የማትችላቸው ምስጢሮች አሉ፣ ለሰው የማይሆኑ። ለአባ ጊዮርጊስ ዘጋስጫ እንኳ ወነገረቶ አምስተ ቃላተ፣ አምስት ምስጢርን ነገረችው እንዳትናገር፣ ይሄ የምትናገር ዓለም ይናወጻል ብላቸዋለች። ከደናግል ጋር ስትኖርና እመቤታችን ድንግል ማርያም የምታርፍበት ጊዜ ደረሰና እመቤታችን ህዳር 21 ቀን በዕለተ ሰንበት በ49 ህዳር አልኩኝ ጥር 21 ቀን በዕለተ ሰንበት በ49 ዓመተ ምህረት ከክርስቶስ ልደት መንፈስ ቅዱስ እንደምታርፍ ምስጢር ገለጠላት። ታሪኩ ሰፊ ነው። መጀመሪያ እመቤታችን ስለ ሞት ስታስብ ይከብዳታል። የሚገርማቸው የአምላክ እናት ናት። አንዳንድ ሰው አለ ስለ ሞት ሲነሳ ሞት አልፈራም የሚል። ሞት ትፈራላችሁ አትፈሩ? ደህና ዋላችሁ? እንኳን ሞት ረሃብ ትፈራ አይደል እንዴ አንተ ደንቆሮ? አንዳንዱ ይላል ሞት አልፈራም ግልግል አይደል ይላል። አንተ እንደው እኮ የሚገርመኝ ነገር እንደው የገበሬ ቁንጥጫ የማይችል ጭንና ክንድ ይዘህ፣ የገበሬ ቁንጥጫ ስላችሁ የገበሬ እጁ ጠንካራ ነው። ለምን የስራ ነው። አሁን እስቲ አሁን እናንተ እህቶቻችን ልጅ ወልዳችሁን ብትቆነጥጡ እያከከችልኝ ነው የሚላችሁ። ለምን ሞቷል እጃችሁ የለም ምንም ስራ አይሰራ ምን አይል። የእውነቴን እኮ ሶፍት የምትሉት ይሄ ወረቀት አለ አይደለም? እሱ እኮ ሸካራ ነው። ይገርማችኋል። እኔ አሁን ብዙ የሰው እጅ ይለሰልሳል። አንዳንዱ ሰው መጥቶ ሰላም፣ ለነገሩስ እናንተና ባለው እንጂ እኔም ያውኛለሁ፣ ግን ሰላም ሲል አንዳንድ ሰው ስቅቅ ይላል። ተመለስለሱ ሻከር ሲል በተለይ የወንድ ልጆች በደንብ እስቲና እንደ ፈረንጅ አይ መቼም እኩሌታ ነው። እንትኗን ትሰራላችሁ ወንዶች ደግሞ እቺ የምትሸከሟት ነገር ጂምናዚየም ምናምን የገባች እሱ ትንሽ ያሻክረዋል። እኛም ቀድሞ ያቅማችን ትንሽ ተሸክመናል። ጥሩ መስሎን ኋላ እንደማይረባ ሲታወቅ ያው ቀረ እና እንዲያው ማስተዋል እንዲኖረን ብዬ ነው። ሞት አልፈራም አትበሉ። ሞት በጣም ነው የሚያስፈራ። ንስሐ ገብተው እንኳን እና አባ መቃርስ ሞታቸውን በጣም ይፈሩት ነበር። ያዛ ሁሉ ቅድስና ደርሰው እና እግዝእትነ ማርያም ራሷ እና ጌታችን ተገልጾ እናቴ ሆይ ምን ሆነሽ ነው አላት። ልጄ በአየር ያሉ ግሩማን መላእክትን በዚያ ደግሞ በባሕረ እሳት ያለውን የእሳት መሻገሪያ ቀጭኗን መንገድና በአየር ያሉ አጋንንት ፈራቸዋለሁ አለች። እናቴ ሆይ እንኳን አንቺ ላይ ስምሽን በሚጠሩ ላይ ስልጣን የላቸው ማለት እንኳን አንቺ ላይ። ኋላ በሲኦል ያሉ ነፍሳትን አሳያት። እና እመቤታችን ምን አለችው? ልጄ አለችው፣ አቤት። በሲኦል ያሉትን ነፍሳት ያወጣ በሞትህ አይደል አለችው። አዎ። ታዲያ በእኔ የሚያምን እኔ የምሰራውን እሱ ይሰራል ብለሃል። እኔ ደግሞ እንዳንተ ልሙትና ከሲኦል ነፍሳት ይውጡ ብላለችው። በሲኦል ያለውን መከራ አይታ ኋላ ምን አላት? በስምሽ ያመኑ የተማጸኑት ይወጣሉ አላት። ስለዚህ እረፍትሽ ክብርሽ ነው፣ ስጋሽን ደግሞ በመቃብር አልተወውም አስነሳዋለሁ ብሎ አላት። ኋላም እመቤታችን እረፍቷን ስታውቅ ከጌቴ ሴማኒ በአንጻር ወዲያ ማዶ ሂዳ ጎልጎታ ላይ ነው የምትጸልይ። ተመልሳ ጽርሐ ጽዮን ላይ ቁጭ ብላ ደናግል እስራኤልን ጠራቻቸው። 12 ደናግል እስራኤል ነበሩ። ከ12ቱ ደናግል እስራኤል በቀኝ በግራ የማይለዩ ቅድስት ዮሐናና ቅድስት ሰሎሜ አሉ። ሁሌ በግራ በቀኝ የሚከተሏት ሌሎች ደናግል እስራኤል አሉ። ንጽህናን ከእሷ የተማሩ የወረሱ። ከነሱ ጋር ቁጭ ብላ ልጄ ሆይ ፈጣሬ ጌታዬ እማርፍ ከሆነስ የሞቱትን ከስጋቸው አዋህደህ ያሉትን በደመና ጠቅሰህ ቅዱሳን ሐዋርያትን አምጣልኝ አለችው። ያን ጊዜ መጀመሪያ ማን መጣ? ቅዱስ ዮሐንስ ወንጌላዊ። ምን ብላ ለምና ነበረ? ይልቁኑ ግን ልጄን ዮሐንስን ቶሎ በል አምጣው አለችው። ቅዱስ ዮሐንስ ሲያስተምር እየዋለ ማታ ደመና እየነጠቀ ነው የሚመጣና ያን ሰሞን ግን ጠፍቶ ነበረ። አገልግሎት መከራ በዝቶበት ነበርና ደመና ጠቅሶ መጥቶ ከፊቷ በርከክ ብሎ ሰገድላት። ከኋላ ቅዱስ ጴጥሮስ መጣ። ሌሎቹም ሐዋርያት የሞቱትም ያሉትም መጥተው ሰብሰብ ብሎ ሰገዱላት። ልብ በሉ፣ ያችን እመቤታችን ያለችባት ጽርሐ ጽዮን ሰማይ ሆነች። በሰማይ ቅዱሳን እንደሚኖሩባት 99 ነገደ መላእክት፣ ሁሉ ሐዋርያት፣ ሁሉ አርድእት፣ ሁሉ ቅዱሳት አንስት፣ ሁሉም ነቢያት እስከዚያው ድረስ የተነሱ ቅዱሳን በሙሉ ያችን ቤት ከበቧት። ያቺ ቤት ያቺ አካባቢ ጠበባት ጠበባት። በረቂቅ አምላካዊ ስልጣን አጋንንት በሙሉ ከመላ ኢየሩሳሌምና ከዙሪያ ገባው እንዲሸሹ ሆነ። በሩቅ መንገድ ድውያን ሲያልፉ፣ አንካሶች ምርኩዝ ሲያልፉ የብርሃን ጨረር እየመጣ አካላቸው አንካሳው ሲቀና፣ ጎባጣው ሲቀና፣ ዓይነ ስውሩ ሲበራ፣ ሙት ሲነሳ ድንቅ ድንቅ ታምራት ተደረገ። በእመቤታችን ዕለት እሷ ካረፈችበት ቤት በርቀት የሚኖሩት ቤታቸው ተቀምጠው ሁሉ ፈውስ፣ ምርጫ የሌለው ዝም ብሎ ያገኘውን ሁሉ የአምላክ ቸርነት ሲፈስ በድንግል እናቱ። ኋላ ቅዱስ ጴጥሮስና ዮሐንስ ወንጌላዊን ምን አለቻቸው? ልጆቼ ምን ታረጉ መጣችሁ አለቻቸው። ምን ብላ ጸልያ ነበረ? አምጣልኝ። ኋላ ምን አለቻቸው? ምን ልታረጉ? ለአድናቆት ነው። ጌታችን እናቴ ልታርፍ ናትና ቶሎ ፈጥናችሁ ሂዱ አለን። ለዚያ መጣን። እንዴት ታዲያ ደረሳችሁ በፍጥነት? ደመና ጠቅሰን፣ ያውም ደመናው ከወትሮ ይልቅ አሁን ፈጠነልን። እንዳይነ ጥቅሻ ነው የመጣ ነው። ሰግዳ ፈጣሪዋን ልጇን አመሰገነች። ለባሪያ ይህንን ያደርግ። ልብ በሉ፣ ለድንግል ማርያም የእግዚአብሔር ድንቅ ስራ ምን ይደንቃል! በሁሉ ንጽሕት የሆነች እናቱ። በነገራችን ላይ ልጅ ለእናቱ ማድረግ መብቱ ነው ግዴታው ነው? እንዴት ዋላችሁ? እግዚአብሔር ግዴታ የለበትም። በእናትና በልጅ ስርዓት ግን እናቱ ጠይቀው እምቢ ይላል አይልም። ግን ደስ ብሏት አመሰገነችው። ኋላ ዕጣን አምጡልኝ አለች። ቆቆር ዕጣን አመጡላት፣ ንጹሕ ዕጣን ፍህም አፈሙላት። እዚያ ላይ ዕጣኑን ጣል አደረገችላቸው። ልጄን ጥሩት፣ ለምኑ፣ ና ውረድ በሉት አለች። ጸለዩ። ጌታ መጣ። ታቅፎ ሳማት። ደስታውን ሁሉ ነገራት። በረፍቷ ቀን ባሏን የሚያከብር ስጋውን ደሙን የሚቀበል ማሕሌት፣ ቅዳሴ፣ ሌላም የበረከት መሳተፊያ መንገድ የሚሳተፍ በሙሉ እሳትን እንደማያይ ቃል ኪዳኑን ሁሉ ነገራት። ከእመቤታችን 33 በዓላት በጣም ልዩ የሚባሉ አምስቱ አይደሉ? የእመቤታችን ልደቷ፣ እረፍቷ፣ ኪዳኗ፣ የሰኔ ጎልጎታ ድጋሚ ኪዳኗና ፍልሰቷ ናቸው። ትልቁ በዓሏ ከልደቷ ቀጥሎ እረፍቷ ነው። እንኳን የድንግል ማርያም የቅዱሳን ትልቁ በዓላቸው እረፍታቸው ነው። ትልቅ ቃል ኪዳን ተቀበለች እመቤታችን እግዝእትነ ማርያም። ታዲያ በዚያ መካከል እንደምታርፍ እንግዲህ ዕለተ ሰንበት ነው ብያለሁ። ከነግህ ጀምሮ ይሄ ነገር እየሆነ ያለው ቅዱሳን ሐዋርያት እንደምታርፍ ሲያውቁ ኋላ ጭንቅ ያዛቸው፣ ምጥ ሆነ። ኋላ ምን አደረጉ? ዮሐንስ ወንጌላዊ እዚያው አለ፣ ቅዱስ ጴጥሮስ በግርጌ አለ፣ ቅዱስ ዮሐንስ ወንጌላዊ በራስጌ አለ፣ በቀኝና በግራ ቅድስት ዮሐናና ቅድስት ሰሎሜ አለ። ኋላ የመጨረሻ በረከቷን ለመቀበል፣ በነገራቸው ላይ ቅዱሳን የመጨረሻ ምርቃታቸው አበው ሊቃውንት ለምሳሌ ሊያርፉ ሲሉ የሚመርቁት ሰው በሙሉ በረከታቸው እሱ ላይ ነው የሚሄደው እንዳለ መጥተው ሐዋርያት እንደ ደረጃቸው አርድእት፣ ቅዱሳት አንስት ሁሉም ተመረቁ። ታዲያ በዚያች ዕለት ጥር 21 ቀን ብሩታዎስ የሚባል ቅዱስ ሰው ከግሪክ ተነስቶ እመቤታችንን ልያት ብሎ በእግሩ የት ደርሷል? እስራኤል። መቼ ይደርሳል? ጥር 21 ቀን በ49 ዓመተ ምህረት በዕለተ ሰንበት በእመቤታችን ረፍት ቀን ደረሰ። የለመኑትን የማይነሳ የነገሩትን የማይረሳ ጌታ አደረሰው። መጨረሻ እሱ ተባረከ። ቢባረክ ምስጢረ ውዳሴዋ ተገልጦለት የእመቤታችንን ምስጋና የዚያን የዕረፍቷ ዕለት ደረሰላት። ሁሉ ተባርኮ አልቆ ጨርሶ ዮሐንስ ወንጌላዊ ነባቤ መለኮት ከጎኗ ነበርና በደረቷ ታቅፋ ይዛው ነበር። ፍቅሩ ልዩ ነው። የድንግል ማርያምና የዮሐንስ ወንጌላዊና የጌታ ፍቅር ልዩ ነው። እንደታቀፈችው ጌታችን ነፍሷ ከስጋዋ ሲለይ ወደ ውጭ ወጣ፣ ዞር አለ። የቅዱሳት አንስት ለቅሶና ጩኸት ሲሰማ ነው ሁሉ ሐዋርያት፣ ሁሉ አርድእት፣ ሁሉ ቅዱሳት አንስት በሙሉ ግንዘቷ በምስጋናና በእንባ ነው የነበረው። ኋላ ነፍሷ ከስጋዋ ሲለይ ጌታችን በቀኝ ክንዱ ታቀፋት። ቅዱሳን መላእክት ከበው እየዘመሩ ይዘው ሄዱ። ለዚያ ነው መጽሐፍ ስለ ቅድስት ድንግል እግዝእትነ ማርያም እረፍት ሲናገር የሚገርመኛል። ግንዘታ ለማርያም ድኅረ ኅቡረ ሰለጡ። ቅዱሳን መላእክትና ቅዱሳን ሐዋርያት እኩል ነው እመቤታችን የገነዟት። ዋና ገናዦች ግን ቅዱስ ዮሐንስ ወንጌላዊና ቅዱስ ጴጥሮስ ናቸው። በራስጌና በግርጌ ሆነው የገነዟት። ለዚያ ነው ምናልባት ምስጋና ላይ ለግንዘትኪ ውዱስ በእደ ክልኤቱ አልባስ አመ ገነዙኪ አርድእተ ክርስቶስ በክብር ወሞገስ በሰጊድ ሰላም የሚል። ነፍሳ ባሕርየ ዘኢይትረከብ ተውላጡ። የእመቤታችን ነፍስ ቅያሬ የለውም፣ አቻ የለውም። ለነቢይ ነቢይ አቻው ነው። ለሐዋርያ ሐዋርያ አቻው ነው። ለሰማዕት ሰማዕት አቻው ነው። ለሊቅ ሊቅ አቻው ነው። ለድንግል ማርያም ግን አቻ የላትም። ዮም መላእክት መንገለ አርያም መሰጡ። መላእክት በደስታ ነፍሷን ይዘው ወደ ጽርሐ አርያም ሄዱ እያመሰገኑ። ወበድነ ሥጋ ሐዋርያት ጌቴሴማኒ ሶጡ። በአንድ አንቀጽ ደግሞ ሐራ ሰማይ ብዙኃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድኅሬኪ ካዕበ ማርያም ሞትኪ ይመስል ከብካበ። ደራሲው እኮ ነው። እመቤቴ ሆይ ያንቺ እረፍት ቀን ጥር 1 በዕለተ ሰንበት በ49 ዓመተ ምህረት ሳየው መላእክትን ሳይ ሰርግሽ ሰርግሽ ይመስላል። በእውነት መላእክት ምንድን ነው የሚያደርጉ? መዘመር፣ ሰማይ ምድር እስኪናወጥ ድረስ ሰርግ ይመስላል። ቅዱሳን ሐዋርያትሳ ምን ያደርጋሉ? ያለቅሳሉ። እነሱን ሳይ ሞትሽ ይመስላል፣ ደግሞ መላእክትን ሳይ ሰርግሽ ይመስላል። ለዚያ ማርያም ሞትኪ ይመስል ከብካበ፣ እመቤቴ ሞትሽ ሰርግ መሰለ ብሏል። ከምስጋናው ብዛት የተነሳ ታውፋንያነ ካለው ነው ይመጣ እጁ ተቀጣ፣ አመነ። ኋላም ጌታችን የእመቤታችንን ስጋ ወስዶ በዕፀ ሕይወት ስር አኖረ። ከዚያ ስጋዋን አዋህዶ አስነሳ። በእግዚአብሔር መንግስት በልጇ ቀኝ ተቀምጣለች። ሶልያና እግዝእትነ ማርያም ድንግል እመቤታችን እረፍቷ ከሙሉ በክፍሉ ከረጅም ባጭሩ ይህን ይመስላል። ንባብኪ አዳም፣ ቃልሽ ያማረ ነው የሰመረ ነው። የእመቤታችን እግዝእትነ ማርያም ጣዕሟ፣ ፍቅሯ፣ በረከቷ ይደርብን ይደርብን። ልመናችን ትስማን፣ የሥላሴ ቸርነቱም ይደረግልን። ስለ እመቤታችን እረፍት ይህንን ካልን ዘንድ ያ ሞትሰ ለመዋቲ ይደሉ ያለው ሊቅ እሱም ድንቅ ነው። እንደው መቼም አንዳንድ ጊዜ እልፍ ካለ በኋላ ትዝ ይላል። ሞትሰ ለመዋቲ ይደሉ፣ ሞታ ለማርያም ያጽብል ኩሉ በመዝሙር ሁሉ አለ አይደል? ሞትሰ ለመዋቲ ይደሉ ይደሉ በሉት እስቲ። ለመዋቲ ይደሉ ይደሉ። ቀጥሉ። ሞታ ለማርያም ያጽብ ለኩሉ። አትፍሩ። ሞትሰ ለመዋቲ ይደሉ ይደሉ፣ ሞትሰ ለመዋቲ ይደሉ ይደሉ፣ ሞታ ለማርያም የዐጽብ ለኩሉ፣ ሞታ ለማርያም የዐጽብ ለኩሉ፣ ሞታ ለማርያም የዐጽብ ለኩሉ፣ ሞታ ለማርያም የዐጽብ ለኩሉ። ሊቁ ደግሞ ምን ይላታል? ንዒ ኀቤየ ሰናይት ርግብየ መዓዛ አፉሃ ከመ ኮል ወኩሉ ነገራ በሰላም ይላታል። በእውነት በረከቱ አይደርብን። ሰዓት እንዳይመሽ ጥቂት ደቂቃ ነው ያለችን፣ አንድ 4 ደቂቃ ስማቸውን እንዘክር። ዛሬ 20 ነው። 7 እንውረድና ወደ ታች በ13 ተገናኝተናል። በ14 የአቡነ አረጋዊ ዓመታዊ የልደት በዓላቸው ነው። እናታቸው እድና ቅድስትና አባታቸው ይስሐቅ ይባላሉ። አረጋዊን ስናስብ ድኅረ ዳይሞን፣ አቡነ አረጋዊ ማለት የኢትዮጵያ መነኮሳት አባት ናቸው። ስርዓተ ምንኩስና ከሳቸው በፊት እንደነበረ ባንዘነጋ ስርዓተ ምንኩስና ከጳኩሚስ ገዳመ ጳኩሚስ ገዳመ ዳውና ሲያመጡልን እርሳቸው ናቸው። በረከታቸው ይደርብን። ያን ቀን ቅዱስ መክሲሞስ አባ አካለ ክርስቶስ ዓመታዊ በዓላቸው ነበረ። ታላቁ አርከሌድስ ጻድቁ ሶሪያዊ አርከሌድስ፣ ኢትዮጵያዊ ሳይሆኑ ሶሪያ ላይ ኢትዮጵያ አርከሌድስ አሉ። የአቡነ አብየ እግዚእ ረድ የነበሩ አርከሌድስ። የዚያን ቀን ሌላኛው በዓል እናታችን ቅድስት ምህራኤል፣ ግብፃውያን ሞራኤል የሚሏት ማለት ቅድስት ምህራኤል፣ ያቺ ብላቴና፣ ያቺ ደግ ሰማዕት። እንደገና ቅድስት እምራይስ፣ እሷም በ12 ዓመቷ ሰማዕትነት የተቀበለች ናት። ሌሎችም በዓላት ነበሩ የዚያን ቀን። በ15 ቂርቆስ ወኢየሉጣ ዓመታዊ በዓላቸው ነው። እንደዚሁም የዚያን ቀን ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ አብድዩ ነቢዩ የቅዱስ ኤልያስ ደቀ መዝሙር ዓመታዊ በዓሉ ነበረ። በ16 ሰማዕቱ ቅዱስ ፊላታዎስ ገና በልጅነቱ እናታ ተመራምሮ እንደ ቅዱስ አብርሃም ከፀሐይ ጋር ተነጋግሮ ፀሐይ አምላክ ነሽ ወይስ አይደለሽም ብትለው እኔ ፀሐይ አይደለሁም ፍጡር ነኝ፣ እውነተኛው አምላክ ራሱ ይነጋገራል አላቸው። መልአከ እግዚአብሔር ተገልጦ አስተማረው። እሱ ወላጆችን ቢያስተምር አልሰማሩት። ይባስ ብሎ ላም ያመልካሉ። የሚገርማችሁ ነገር ምን ያመልካሉ? ላሙን በቀን በቀን የወይን ጠጅ ያጠጡታል፣ የወርቅ ማረዳ ያስሩለታል፣ ስንዴውን እያበሰሉ ይመግቡታል። አንዳንድ ጊዜ ይገርመኛል። በነገራችሁ ላይ የሰው ልጅ ራሱን ሲያመልክ ራሱን ጣዖት ሲያደርግ ከመሰረታዊ ፍላጎቱ በላይ ሲያደርግ ነዳያን እየተራቡ አብያተ ክርስቲያናት ለምሳሌ ሰሞኑ የእናቶች መጥተው ነበረ። የአቡነ ስነ ኢየሱስ የእናቶች ገዳም አለታችንና እንዲያው ለረሃባችን ማስታገሻ የምትሆን አንዲት እንደ ዳቦ ቤት ነገር ልናቋቁም ብለን ማሰሮ ከተማ ላይ 45,000 ብር ይኖር ይሆን አሉ። ኧረ እናቶች አይጠፋም፣ ችግር የለውም። በረከት የሚሳተፍ አይጠፋም፣ ግድ የለም። ልቡ የሚራራ ብዙ ሰው አለ። ግን የትም ሀገር የትም ቦታ ብንኖር ከመሰረታዊ ፍላጎት በላይ የሆነ ቅንጦት የሆነ ነገር ስናደርግ ነዳያን እዛ እየተራቡ የነዳያንን ስለሆነ ለቅንጦት እየዋልን ያለ ነው። ራሳችንን እያመለክን ራሳችን ጣዖት ማድረጋችንን ማወቅ አለብን። አንቺ ለከንፈርሽ ቀለም ገንዘብ ታወጫለሽ፣ ከንፈሩን ግን በውሃ የሚያረስበት ሳንቲም የሌለው ሰው አለ። ዛሬ ጀሪካ ውሃ ስንት እንደሚሸጥ ታውቃለች? ከውሃ ብሶ እንኳ ለውሃ የሌለዋል። አንቺ ግን ለከንፈርሽ ቀለም ገንዘብ ታወጫለሽ። አንተ ጠጉርን መፈረዣ ነገር ታወጣለህ። አንተ የውበት ሳሎን፣ እዛኛው ጉባኤ የገረመኝ ነበር። የሴቱ ቀረና ደግሞ አሁን የምን የውበት ሳሎን መጣ? የወንድ። ወንድሜ አንተ ውበት ምን ያደርግልሃል? ወንድነትህ እኮ ነው ውበት። ነገሩ ስሪህን ስጥል ነው ነገሩ የቀረ። ምን ውበት ያስፈልጋል? እንደው በሞቴ እንደው አንዳንድ ጊዜ ይገርመኛል። አንዲት እናት ሁለት ወንድማማቾች ናቸውና የኛ ጓደኞች ናቸው። አንደኛው ዘናጭ ነው፣ አንደኛው የኔ ቢጤ ነው፣ ያው ቡትቶ ለባሽ ነውና ሁሌ ይሰድበዋል። ለምንድን ነው አንተ ራስህን የምጥል ይለዋል። ቡትቶ መልበስ ጽድቅ ነው አላልኩም። ጥርት ጽድት ብለህ ልበስ፣ እሱ ችግር የለውም። ያለችን ከውሃ ድርሳት ንጹህ ልበስ፣ እሱ ችግር የለውም። ንጹህ መልበስ ኃጢአት አይደለም። ከመጠን ያለፈውን ነው የምላችሁ። ከቤቱ ለምሳሌ 6 7 ቅያሬ የሌለው ሰው የለም። ሁላችንም እኔም ቢሆን እናንተም ብንሆን ግን ትዝ እንኳ አይለንም። የተራቆተ ነዳይ እንዳለ፣ የተራቆተ የቆሎ ተማሪ እንዳለ ትዝ አይለን እና በጣም ይዘበዝበዋል። ይሄኛው ልጅ ቡትቶ የሚለብስ ዓላማ ስላለው ኋላ አንድ ቀን አንዲት እናት አሉና በጣም ሲያስጨንቀው እሺ እንሂድ ከሳቸው ዘንድ አለውና እናቴ ሆይ እንደው እስቲ ይመልከቱን ከሁለታችን ማን ያምራል ብሏል። ትክ ብሎ አየ፣ ልጄ አንተ ታምራለህ። የትኛው? ቡትቶ ለባሽ። ያኛው እንዴት አላቸው። አይ እሱ ራሱን ነው፣ አንተ ራስህን አይደለም። እሱ ቡትቶ የሚልበስ ኬሻ የሚልበስ እሱ ነው። ጭማሪ ነገር የለው፣ ያው ነው።
አንተ ግን አንተ አይደለም የምትታይ፣ ድሪቶ ነው የሚታይ። እውነተኛው ድሪቶ ማለት ምንድን ነው? ጠጉር ስታንፈረዝ ፍሪዝ ስታደርግ እሱ ድሪቶ ነው። ከንፈርሽን ስትቀቢ፣ ቅንድብሽን እዚህ አካባቢ ምናምን የምታደርጊውን ሁሉ ስታደርጊ እሱ ምን ይባላል? ድሪቶሽ ነው እሱ። አንቺ አይደለሽም እኮ። ምክንያቱም አንድ አዲስ አበባ አንድ ሰው ሲናገር የሰማሁት አሉ። እህት ሜካፕሽ ያምራል ብሎ አልፎ ሄደ ሲባል እንደሰማሁት ማለት ነው። እንደዛ ነው አለ ዘንድሮ። ምንድን ነው የሚሻለው? ታምሪያለሽ አይደለም። ምንድን ነው የሚባለው? ሜካፕሽ ያምራል። እሱ አይደለችማ፣ ተገንዛለች በሌላ ነገር፣ በውሸት ውበት። እና ያ ትርፍ የምናደርገው ስርዓት አለመሆኑ ብቻ ሳይሆን የነዳያን ገንዘብ ነው። ያኮ አታውቁም? እናስተውሎ ብዬ ነው። እነሱ ላም ያበላሉ ትርፍ። ኋላ ላሙን አንተ አሉ፣ አቤት አምላክን እስቲ ተናገር አለ። ኧረ እኔ አይደለሁም ሰይጣን አድሮብኝ ነው ላሙ። አይ ጉዴ! ዛሬ አንዳንዱ አሁን እንዲያው ግጥም አድርጎ እንደው ባለስልጣን እንደው መንፈስ ቅዱስ ያደረበት ሰው ይመጣ አንዱ ይሄን ነቢይ ነኝ ሐዋርያ ነኝ የሚለውን ፓስተሩን ሁሉ እኮ እንደው ወጥሮ የሚይዝ መንፈሳዊ ሰው ቢገኝ አንተ ነቢይ ነህ ቢሉት ኧረ እኔ ጋኔን አድሮብኝ ነው የሚሉት። ለምን? ተወጥሮ ከተያዘ ተያዘ ነው። እውነቷን ያን ጊዜ ያወጣታል። ከዚያ በኋላ እናት አባቱን ላሙ በቀንዱ ቢገድላቸው አስነስቶ ከሞት ታምራት ሰርቶ ብዙ መከራ ተቀብሎ ሰማዕትነትን ተቀብሎ በክብር አርፏል። በረከቱ በእውነት ይደርብን። እነ አባ ዳንኤል እነ ማር ጠላዲዮስ ዓመታዊ በዓላቸው ነበር። እነ አባ ጽሂማን እነ አባ ዮሐንስ መሐሪ ሊቀ ጳጳሳት በ17ኛው ጉባኤ በዝርዝር ታሪካቸውን ያየንላቸው ቅዱሳን ጻድቃን መክሲሞስና ዱማቴዎስ ዓመታዊ በዓላቸው ነው። በነገራችሁ ላይ ትምህርቶችን ስትፈልጉ በዚያ በ social media ው በብዙ መንገድ ስላሉ ያው የሌሎችን ሰባክያን ሰምታችሁ ጊዜ ከተረፈላችሁ እኛውንም መስማት ትችላላችሁ። ምክንያቱም የኔን ቅድሚያ ስሙ አይባል የግብዝነት ነው። የሌሎችን ሰባክያን የእውነተኞቹን በተለይ የሊቃውንቱን ቅድሚያ፣ ከዛ የደጎቹን ስሙ፣ ከዛ ጊዜ ከተረፈላችሁ ደግሞ እኛንም ስሙት። መቼም አይከፋም አይጎዳም ብዬ ነው። የእግዚአብሔርን ቃል ነው የምንናገረው፣ አይጎዳም። መክሲሞስና ዱማቴዎስ፣ ለውንዲዮስ፣ መቃሪዎስ፣ አጋቢዮስ የዚያን ቀን ነበሩ። በ18 የቅዱስ ጊዮርጊስ ሊቀ ሰማዕታት ዝሮተ አጽሙ ዓመታዊ በዓሉ ነበረ። ሊቀ ሰማዕትነትንም የተቀበለበት ቅዱስ ባኮስ ኢትዮጵያዊ ጃንደረባ፣ አቤሜሌክ፣ መልከጼዴቅ፣ አቤላክ ይሉታል። ደገኛ ሰው ነው። የሐዋርያት ሥራ ምዕራፍ 8:26 ማንበብ ብቻ ይበቃል የዚህን ቅዱስ ክብር ለመናገር። እስከ ህንድ የደረሰ ሐዋርያዊ አገልግሎት የነበረው ነው። የዚያኑ ቀን ደናግል ቅዱሳት ማርያ ወማርታ፣ አባ ዳንኤል ታላቁ ኢትዮጵያዊ ሊቅ በአፄ ዘርዓ ያዕቆብ ዘመን የነበሩትና ያዕቆብ ዘንጽቢን ከሰለስቱ ምዕት 18 ርቱዓነ ሃይማኖት አንዱ ያዕቆብ ዘንጽቢን ዓመታዊ በዓሉ ነበር። በጣም ደገኛ ታምራት ሰሪ ድንቅ አድራጊ የእመቤቴ ወዳጅ የቅዱስ ኤፍሬም ሶርያዊ የአባ ስምዖን ዘአምድ መምህር ነበር። በ19 ከሰባቱ ከዋክብት አንዱ አቡነ ያፍቅረነ እግዚእ ጌታ ይውደደን ማለት ነው። አፍቀረነ እግዚእ ጌታ ወደደን፣ ወዶን ሞተልን፣ ሞትን ድል አደረገልን ነው። አፍቀረነ እግዚእ ጻድቁ ከሰባቱ ከዋክብት አንዱ ናቸው። በጣና በአክሱም በደንብ ይታወቃሉ። የመድኃኒነ እግዚእ ልጅ የአቡነ ሳሙኤል ዘዋልድባና የአሳይ ዘመን እንዳባ ጓደኛ ናቸው። ብዙ ድንቅ ታምራት ያላቸው ገድላቸው እንግዲህ በብዛት የሚገኘው አክሱም አካባቢ ነው። በተለይ ማህበረ ዴጌ ወይም ጻድቃነ ዳጎ ላይ ስትሄዱ የእሳቸውን ታሪክ በሰፊው ታገኙታላችሁ። በ19 እሱ ነበረ። ዛሬ በ20 ሰማዕቱ ቅዱስ አክሎግ፣ አክሎግ ብሂል ጥዑም በኀበ እግዚአብሔር ይላል። በእግዚአብሔር ዘንድ ጣፋጭ ተወዳጅ ማለት ነው። ልጁን በስም የጠራውን እምርልሃለሁ ብሎታል። እና ትናንት ስም አውጡ ብላ ስትል ሰባት ስም ስንሰጣት አንዷ አክሎግ ናት። ማስተዋል ያለው ሰው ከቃል ኪዳን ለመሳተፍ እንዲህ ያለ ስም ያወጣል። አክሎግ በእግዚአብሔር ዘንድ ጣፋጭ ተወዳጅ፣ ገና በሕፃንነቱ ወንጌልን ተምሮ መንገድ ላይ ሲሄድ ትልቅ እባብ የነከሰው ሕፃን ልጅ ሊሞት ሲል አየ። ወንጌል የነገረኝ መፈጸም አለበት። የሚገድል መርዝ ቢጠጡ የሚነካቸው የለም። ወትከይድ አንበሳ ወከይሴ፣ በዘንዶና በአንበሳ ላይ ትጫማለህ ተብሏል። ገብቶ ጸሎት አድርሰው ቅዱስ አክሎግ ሕፃኑን በጌታዬ በኢየሱስ ክርስቶስ ስም አዛለሁ ብሎ ቁስሉ ላይ ትምህርተ መስቀል አድርገው ተነሳ አዳነው። እምነቱን ገለጠ። ቅስና ሲሾም ከሰማይ መላእክት ይገባዋል ብሎ ሶስት ጊዜ ድምፅ አሰምተውለታል። ሰማዕት እየሆነ እየተሰቃየ እያለ አርያኖስ እያሰቃየው እያለ የአርያኖስ የመኮንኑ ልጅ ሞተ። ሰምታችኋል? ሞተ። ደሙን የሚያፈስበት 340 ዘመዶቹን የገደለበት አርያኖስ ልጁ ሞተበት እና አርያኖስ ሲያለቅስ ቅዱስ አክሎግ አዘነለት። አሁን ዛሬ ጀዋር ቢያለቅስ ታዝናላችሁ? ደህና ዋላችሁ? ያ ጀበል ነው ማን ነው የሚሉት? እንዲሁ ቅዱሳን እኮ እንደዚህ ናቸው። እውነተኛ ክርስቲያን እኮ ማዘን አለበት። እነዚህን አፍታታቸው፣ ዘርጋቸው፣ ኋላ ጸሎት ላይ እንዳልቸገር። ለጀዋር ማዘን አይገባም? አይ ንገሩኝ፣ ማዘን አይገባም? ይገባል። ክርስቲያን ያዝናል። ክርስቲያን ጠላት የለውም፣ የሰው ጠላት የለውም። ለአህመዲን ጀበል ቢቸገር ማዘን ይገባል። በዚህ እግዚአብሔር ይስጥ ወንድማችን ዘመድኩን በቀለ ያ አህመዲን የሚባለው ታስሮ እያለ ሲጮሁ ከነበሩት አንዱ ተጯጩሆ ምናልባትም ለመፈታቱ ምክንያት ከሆኑት አንዱ ዘመድኩን ሳይሆን አይቀርም። ብዙ ጮሆለታል። የቤተ ክርስቲያን ጠላት እንደሆነ አህመዲን ጀበልን የምናውቀው ታስሮ ከተፈታ አሁን አይደለም። አህመዲን ጀበልን ለቤተ ክርስቲያን ጸር መሆኑንና የመካከለኛው ምስራቅ የአረቡ ዓለም የወሃቢዝም እንቅስቃሴ ተላላኪ መሆኑን የምናውቀው ዛሬ አይደለም፣ በጣም ብዙ ጊዜ ነው። ታስሮ እያለ ግን ማዘን ነበረብን። ያዘናዝናል። በቃ ይሄ የክርስቲያን ስራው ማዘን ግድ አዘነለት። ማዘን ብቻ አይደለም። አርያኖስ ሆይ አለው። አቤት። ልጄን ላስነሳልህ አለ። እውነትህን ነው? አዎ ጌታ ኢየሱስ ክርስቶስ ያስነሳልሃል። ግን ውል እንግባ፣ ምን ትሰጠኛለህ ልጅን ስላስነሳውልህ አለው። ምን ቢለው ጥሩ ነው? የመቶ አለቃ አደርግህና ወደ ሀገር በሹመት እልክሃለሁ። አረ አንተ በጎ ባረግልህ ክፉ ትመልስልኝ እና ምንድን ነው የምትፈልግ? ሌላ ምንሽ ወርቅ ብር ልስጥህ? አረ አልፈልግም። ምንድን ነው አለው። በደንብ እንድታሰቃየኝ። አይ ጉድ! አያችሁ፣ የክርስቶስ ሕማማትን ፍለጋ እኮ ነው። በደንብ አሰቃየኝና ስሞት ወደ ሀገር አስከሬን ስጋ እንድትልከው ብሎ ይሄማ ቀላል ነው፣ ስራ አይደለም። በል አስነሳልኝ። ጸሎት አድርሰው ቅዱስ አክሎግ ልጁን አስነስቶ አስታቀፈው። እሱም በደንብ አሰቃይቶ ከሱ በኋላ እንደገና ተከታዮቹን 800 ምናምኑን ገሉ። ኋላ እሱን ወስዳችሁ ሀገሩ ረዱት አላቸው። ወስደው ሀገሩ ላይ አንገቱን ቆረጡት። አንገቱን ሊገሉት ሲሉ ጌታችን ጋር እየተነጋገረ ነበርና ማን ሰያፍ ይቅር ፊቱ ቦግ ቦግ ይላል። አንድ ምሕረት ከልቡ የጠፋ ሰው መጥቶ አንገቱን ከደረቱ ለየው፣ ክብርን አገኘ። ዛሬ እናከብረዋለን። በረከቱ ይደርብን። ዛሬ ሌላ ያከበርነው ሐዋርያው ቅዱስ አብሮኮሮስ ወይም ጵሮኮሮስ የሚለው ማለት ነው። ጵሮኮሮስ ወይም አብሮኮሮስ ዛሬ ዓመታዊ ዕረፍት በዓሉ ነው። በነገራቸው ላይ ከቅዱሳን ሐዋርያት በጣም ሽማግሌ ከ80 ዓመት በላይ ወንጌል ሰብኳል። ከክርስቶስ ዕርገት በኋላ 70 ዓመት ከቅዱስ ዮሐንስ ወንጌላዊ ጋር ኖሯል። የሚገርማችሁ የሰኔ ጎልጎታ መጽሐፍ ታውቃላችሁ? ደህና ዋላችሁ? የሰኔ ጎልጎታ ጸሎት እመቤታችን ስትጸልየው የሰማት ቅዱስ ዮሐንስ ወንጌላዊ ነው። የጻፈው ግን ቅዱስ አብሮኮሮስ ነው። ዮሐንስ ወንጌላዊ ቁጭ ብሎ ያጻፈው ለአብሮኮሮስ ነው። እና ቅዱስ አብሮኮሮስ በአንድም በሰባትም አድርጎ አዘጋጅቶ ጠርዞ ለእኛ ያስረከበን እሱ ነው፣ ለትውልድ። ያ ብቻ አይደለም። በዕርገት ጊዜ ከ72ቱ አርድእት ስለሆነ ቁጥሩ ጌታችን ዮሐንስን ሲስመው የተመለከተ አንዱ እሱ ነው። ያ ብቻ አይደለም። በሰማይ ቅዱስ ዮሐንስ ተነጥቆ ሄዶ ጌታችን ሲስመውም ተመልክቷል። ቅዱስ ዮሐንስ ወንጌላዊ መጨረሻ ላይ ከመሰወሩ በፊት የመጨረሻ በረከቱን ያሳደረበት እሱ ላይ። ጵሮኮሮስ ወይም አብሮኮሮስ ሐዋርያ በረከቱ ይደርብን። ቅዱስ መርምናም፣ ቅዱስ ዮሐንስ ወንጌሉ ዘወርቅ፣ አባ ኖህ፣ አባ ስልዋኖስ፣ አባ ብድዩ፣ ቅዱስ ብህኑ፣ ሌሎችም በዓላቸው ተከብሯል። የሳምንቱ ዝክረ ቅዱሳን ከሙሉ በክፍሉ ይህንን ይመስላል። ነገ ከእመቤታችን ዕረፍት ጋር ሁሉም ቅዱሳን ሐዋርያት እናስባቸዋለን። ደናግል ቅዱሳትን እናስባለን። ታላቁ ሊቅ ቅዱስ ጎርጎርዮስ ዘኑሲስ ሊቁ ነገ ዕረፍቱ ነው። እናታችን ቅድስት ኢላሪያ ወለተ ዘይኑ ተወዳጅ ኢላሪያ፣ ኢላሪያ ብሂል ፍስሕት ይላል፣ ደስ የተሰኘች ማለት ነው። ከነቢያት ቅዱስ ኤርሚያስ፣ ዮሐንስ መጥምቀ መለኮት ነገ ዓመታዊ በዓሉ ነው። ከእመቤታችን ጋር የተገለጠበት በዓል ይከበራል። ከኢትዮጵያውያን ቅዱሳን መካከል ታላቁ ሰማዕትና ጻድቅ አቡነ ቀውስጦስ፣ አቡነ ተስፋ ኢየሱስ፣ አቡነ ኤልያስ ዘመርጦና እናታችን ቅድስት ማርያም ክብራ ዓመታዊ በዓላቸው ይከበራል። በ22 በዚያ ማዶ አባ እንጦንስ ጻድቅ እረፍታቸው ነው። ደገኛ በዓል እንጦንስ ወመቃርስ እዚያ ማዶ አሉ። በዚህ ማዶ ቅዱስ ኡራኤል በዓታ ዓመታዊ በዓሉ ነው። ቅዱስ ኡራኤል ርኅሩህ የኢትዮጵያውያን ወዳጅ ቅዱስ መልአክ በ22። በ23 ሐዋርያው ቅዱስ ጢሞቴዎስ፣ ጻድቅ ንጉሥ ቴዎዶሲዎስ መልእክተ ጢሞቴዎስ እናንብብ የዚያን ቀን። በ24 አቡነ ተክለ ሃይማኖት እግራቸው የተሰበረበት ይታሰባል። የአቡነ ተክለ ሃይማኖት እግራቸው የተሰበረበት።
በስባረ እግሩ ዘቆመ መጠነ 7 ዓመት ያን ቀን። እንደገና እናታችን ቅድስት ማርያም ዓመታዊ በዓሏ ነው። በ25 ሰማዕቱ ቅዱስ መርቆሬዎስ ዓመታዊ የተአምራት በዓሉ ነው። ቅዱስ መርቆሬዎስ ቁስቋምም አለ፣ ኪዳነ ምሕረት አብየ ጊዜ ቀበሌ 9ም አለ። እንግዲህ እዚያ እናከብራለን፣ ታቦት እናወጣለንም ብለዋል። ግን እንደ ጥምቀት እናደርጋለን ብለው አዲስ ያልሆነ አባቶች ያለቆዩትን ስራ እንሰራለን ብለዋል። ግን እነሱ ካወጡት ዘንድ ተገኝታችሁ ማጀብ ግዴታችሁ። ታቦት እግዚአብሔር ከወጣ እኔ ግን አልገኝም። እማልገኘው ስርዓት እንደተጣሰ ተቃውሞዬን ማሳያ ስለሆነ አምላከ ቅዱስ መርቆሬዎስን ሌላ ቦታ ሆኜ እማጸነዋለሁ እንጂ ዑደት አብሬ ታቦት የሚንገላታበት ቦታ አልወርድም። እኔ የማልወርደው ነግሬያቸዋለሁ፣ ተቃውሞዬን ለማሳየት። ምክንያቱም ከማይሆን ትውልድ ጋር ተናግረን ተቃውሟችን አሳይተን ነው የምንወጣው። አለቀ። እናንተ ግን ተገኝታችሁ አጅባችሁ በረከት ተሳተፉ። በረከት ማግኘት አይቀርም። በስርዓቱ ከዘመራችሁ በረከት ይገኛል። ስለዚህ እናንተ ተገኙ አደራ። እኔ ግን አለመገኘቴ ከዚህ ውጭ ሌላ ትርጉም እንደሌለ እወቁልኝ። ታቦተ እግዚአብሔርን ማንገላታት ተገቢ መንፈሳዊ ስራ አይደለም። ሳንቲም ለመለቃቀም ለምናምን ለምናምን ወጣቶቹ ደስ እንዲላቸው ወጣቶች ስለጠየቁ ዛሬ ታቦት አውጣልኝ ሲል ካወጣህለት ነገ ታቦቱን ስጠኝ ሲል ምን እንደምትለው እግዚአብሔር ይወቅልህ። ካህን ያዛል እንጂ ወጣት ካህንን አያዘው። ዛሬ ግን የተገላቢጦሽ ሆኗል። ለሁሉም ለእናንተ ግን ብትገኙ ክብራችሁ ነውና ተገኝተን ክብሩን ሰኞ በጠዋት ነው የምንቀድስ ብለዋል። ክብሩን እንሳተፍ። በእውነት ከሰማዕቱ ክብር ያደርሰን። እነ ብፁዕ ጴጥሮስ ጽሙድና ሰማዕቱ ቅዱስ ሰበስቲያኖስ ዓመታዊ በዓላቸው ነው። የምንገናኘው በ26 ነው፣ በ27 አይደለም። ሮብ 27 ነው የምንገናኘው፣ ማክሰኞ በ26 ነው። ረቡዕ የመንበረ መንግስት መድኃኔዓለም የወርሃዊ በዓል ጉባኤ ስላለ እሱን መታችሁ መሳተፍ መተን መሳተፍ ነው ያለብን። ስለዚህ ረቡዕ ሳይሆን የሚሆነው ጉባኤያችን ማክሰኞ ነው። ማክሰኞ ቅድስት አነስጣሲያና 49 አረጋውያን ሰማዕታት ዓመታዊ በዓላቸው ነው። እግዚአብሔር ሁላችን የዚያ ሰው ይበለን። የነገውን በዓል ባርኮ ቀድሶ ለሁላችንም ይስጠን።